በትንሹ አድርገኝ፣ እኔን ችግር የለውም።
ይሻላል። እሺ።
ለ tap እንዲመች ራስን አድርገው ትልቅ ላይ።
ኢምራን፣ እንዴት ነው አንተ በፊቂ ከኔ ጋር ትለያያለህ አሉ።
አረ እኔ ራሱ እኮ አሰላሙ አለይኩም መጀመሪያ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወረሕመቱላህ።
ሁላችሁንም ሰላም ብያለሁ ወንድም እህቶቼ። እሱም voice አስባችሁታል? ያጀማ እኔና ሳላህ ርዕስ ተደርገን ሳላህ ሱኒ ነው ግን ይለያል፣ ኢምራን እንደዚህ ነው ተብሎ ሲወራ ሳላህ እንለያያለን አይደለ? መቼ እንስማማል?
ችግሩ የኔና የአንተ ልዩነት በፊቂ ነው።
ግን እኮ ነው።
አስበዋል። በፊቂ ስንለያይ።
ደግሞ እኮ ይሄ እኮ the worst በቃ አሁን እኮ በእነሱ ቤት እኮ አይተኸዋል። በቃ ከባድ እንትን እንኳን አንስተው ነው፣ ከባድ በቃ አለ አይደል? የሆነ ከባድ እንትን አንስተው ኢምራን እኮ ይለያል፣ ኢምራን እኮ አያስረዳም እንደዚህ ነው እያሉ ያወራሉ። እና ይህን ያክል እንደማስጨንቃቸው አላውቅም ነበረ። ለማንኛውም ርዕስ ስላደረጋችሁ አመሰግናለሁ። ሳላቀጥ
Yeah፣ ያሳዝናል። ፊቂ
መማር
Yeah፣ እንደዛ እናድርጋ። Okay፣ ርዕስ ምረጡ እስኪ ታች ያላችሁ።
የሰው ስጋ በሚል ከቁርአንና ከሀዲስ እያየን ከመዝሀቦቹ ላይ ያለውን ነገር እና የሞተ የሰው ስጋ የሚባለው ነገር ምንድን ነው የሚለውን ነገር አንዳንድ ነገሮችን ብናይ ጥሩ ነው። ራሱ normally ትናንትና ነው አንስተው እንትን ብለውልኝ I think እኔ በጽሁፍ ደረጃም ብዬ ነበረ፣ የተወሰነ ነገር እንትን ብያለሁ። ከ Bible ም አንጻርም እናየዋለን። በሱ ዙሪያ የሆነ የሆነ ነገር ብንል ጥሩ ነው።
በጣም ጥሩ። እሺ ልጀምራ ወይስ ትጀምራለህ?
ጀምር አንተ፣ ከዛ ኢምራን፣ ከዛ በኋላ እኔ ስላለሁ mute ላድርግ።
Okay። ካሜራ ስከፍት እስካሁን ድምፄ አሪፍ ነው guys? እስካሁን ድምፄ እንዴት ነው? አሁን ሳይጨናነቅ አይቀርም።
በደንብ ይሰማል ሳላ።
Record ማድረግ አለበት። Okay። እስኪ አንዳችሁ record አድርጉ። ዛህራ ካለች ጥሩ ነበረ። ኔትወርክ እንዴት ነው? በቢጫ ያን ያስወራኝ። Okay፣ አንዳችሁ record አድርጉ። ጃይር thank you። ዘኪያ ሌሎቻችሁ። እሺ እንጀምራለን። ቢስሚላህ። Okay፣ ርዕሱ በእስልምና የሰው ስጋ መብላት ይቻላል ነው። አስተግፊሩላህ። እንግዲህ ንግግሩ የጥላቻ መሆኑን የምታውቁት በእስልምና አይደለም የሰው ስጋ የእንስሳት እንኳን የሁሉም አይበላም ታውቃላችሁ። ለምሳሌ የቤት እንስሳት ከሚባሉት ውሻ ሊሆን ይችላል፣ ድመት ሌላ ሊሆን ይችላል። ከውጭ ደግሞ አንበሳ ሊሆን ይችላል። እነዚህ ነገራቶች በፍጹም በእስልምና የተጠሉ ናቸው። እንደውም አንዳንድ መዝሀቦች አይደለም የእንስሳት ክርስትና ያረደውን እንኳን የማይበሉ አሉ። አይደለም የሰው ሊበላ እናንተ ያረዳችሁት እንኳን አይበላም። ስለዚህ ንግግሩ የጥላቻ መሆኑን የምታውቁት ከዚያ የተነሳ ነው። በዚህ ልታውቁ ትችላላችሁ። ታዲያ ቁርአን ምንድን ነው የሚለው ይህንን በተመለከተ ስንል በሱረቱ ኢስራ ቁጥር 70 ላይ እንዲህ ይላል፣ ወለቀድ ከረምና በኒ አደም ይላል። ወለቀድ ከረምና በኒ አደም፣ እኛ የሰው ልጅን የአዳም ልጅን አከበርነው ይላል። ቁርአን እንደዚህ የሚለው የሰው ልጅን አከበርነው ይላል። ምን ማለት ነው አከበርነው ሲል? أن من إكرام بني آدم፣ አላህ የሰው ልጅን ካከበረበት ነገራቶች መካከል አንዱ حماية جسده من الاعتداء፣ ስጋውን body ውን ከጉዳት መጠበቅ ነው። حيا وميتا፣ በህይወት ሳለም ሞቶ ሳለም የሰውን ልጅ ስጋ በመጠበቅ ነው። ምን ማለት ነው? فلا يباح لأحد أكله፣ ለማንም ሰው የሰውን ስጋ መብላት አይፈቀድም። ይኸውላችሁ فلا يباح لأحد፣ ለማንም ሰው ይኸውላችሁ አይደለም ለሙስሊም ለክርስቲያኑ አይፈቀድም።
የሰውን ልጅ ስጋ መብላት በፍጹም አይፈቀድም ይላል። ይሄ የቁርአን ትምህርት ነው በነገራችን ላይ። ስለዚህ የሰው ልጅ ስጋ ክቡር ነው። እኔ ስጋ ክቡር አድርጌያለሁ ይላል። ስጋችሁ ክቡር ስላደረኩኝ فلا يباح لأحد أكله፣ የሰውን ስጋ መብላት በፍጹም አይፈቀድም። ይሄ ቁርአን የሚያስተምረው ትምህርት ነው። እሺ፣ ሐዲስ እንዲህ ይላል። عن عائشة رضي الله عنها፣ ከአይሻ እንደተላለፈው ቁጥሩን እዚህ ጋር እናወጣለን። أخرجه أبو داود፣ አቡ ዳውድ 3207፣ ኢብኑ ማጃህ 1616፣ ኢማሙ አሕመድ ብን ሐንበል 2473 9 ላይ፣ እንዲሁ ደግሞ ኢብኑ ሒባን 3167 ላይ፣ አልካሚል ፊ ዱዓፋ አራተኛው ሙጀለድ፣ አልሙሕሊ ለኢማም ኢብኑ ሐዝም ላይ አምስተኛው ሙጀለድ 166ኛው ገጽ ላይ ይህን ሀዲስ እናገኛለን። أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። كسر عظم الميت ككسره حيا፣ የአዳምን ልጅ አጥንት፣ የሞተውን ሙት የሆነውን የአዳምን ልጅ አጥንት መስበር በህይወት ሳለ እንደ መስበር ያህል ኃጢአት ነው ይላል። የሞተውን የአዳምን ልጅ አጥንት መስበር ለምግብነት ሊሆን ይችላል፣ ለመብላት፣ ለሌላ ነገር ሊሆን ይችላል። አጥንት መስበር የሞተውን በህይወት እያለ እንደ መስበር ያህል ኃጢአት ነው ይላል። ይሄ ምንድነው የሚያሳየው? أن الميت كالحي في الحرمات፣ መይት የሆነ ሰው ልክ እንደ ህያው ሰው ነው። በምን? في الحرمات፣ በክልከላዎች ይላል። ለምሳሌ በህይወት ያለውን ሰው መብላት ይቻላል? በህይወት ሰው እያለ በፍጹም አይቻልም። أن الميت የሞተውም كالحي ነው፣ እንደ ህያው ሰው ነው ይላል። في الحرمات የሞተው በህይወት ያለውን ሰው አጥንት መስበር አይቻልም፣ የሞተውንም መስበር አይቻልም። فيحرم أذيته እሱ መጉዳት ክልክል ነው። في جسمه ጅስሙን ስጋውን መጉዳት መቅደድ አይቻልም። كعظمه ልክ እንደ አጥንቱ ይላል። የቱ ጋር ነው የምታገኙት? ኪታቡል ፉሩዕ ታገኛላችሁ። ለኢብኑ ሙፍሊህ የኢብኑ ሙፍሊህ ኪታብ አለ አልፉሩዕ የተሰኘ አንደኛው ሙጀለድ ገጽ 148 ላይ። ስለዚህ ምንድን ነው የተከለከለ ነው። እሺ፣ أن الآدمي لا يسمى ميتا፣ የሞተ ሰው ሙት አይባልም በክልከላዎች ላይ። فلا يجوز للمضطر أن يأكله بإباح الله تعالى له أكل الميت ይላል። ምንድን ነው እያለ ያለው? فلا يجوز للمضطر አንድ የተጎዳ ሰው فلا يجوز ማለት አይፈቀድም ማለት ነው። أكله መብላት፣ የሞተ ሰውየው ሞቷል ብሎ የሰውን ስጋ መብላት አይደለም መቅደዱ እንኳን አይቻልም። ሞተ ብለን እንደ እንስሳ የሰው ልጅን ክቡር የሆነ የሰው ልጅን ስጋ መብላት በፍጹም አይቻልም ነው። ይሄ ደግሞ የማን እምነት ነው ስንል يحرم على المضطر አንድ የተገደደ ወይ የተጎዳ ሰው ይከለከልበታል። أكل الآدمي ሰውን መብላት፣ الميت የሞተውን ሰው መብላት የተከለከለ ነው። وهذا ይላል። ይሄ ደግሞ مذهب الجمهور የአብዛኛው የእነዚህ ጅምሁር አቋም ነዋል። الحنفية በሐነፊያ ቤተ እምነት ውስጥ መዝሀብ ውስጥ sorry ሐነፊ አራት መዝሀቦች አሉ በእስልምናችን። የመጀመሪያው ሐነፊያ ነው። በሐነፊያ ውስጥም ክልክል ነው። የሐነፊያ መዝሀብ complete የከለከለው ነገር ነው። ማስረጃው አልሓሺያቱ ኢብኑ አቢደይን ስድስተኛው ሙጀለድ 338ኛው ገጽ፣ والمالكية በማሊክያ ቤተ እምነት ውስጥም ይሄ ነገር የተከለከለ ነው። ማስረጃው ምንድን ነው? አታጅ ወልአክሊል የአልሙወቀቅ መጽሐፍ ነው። ሁለተኛው ሙጀለድ 254ኛው፣ ሸርሁ ዘርቃኒ አለል ሙክተሰር አልኸሊል ሶስተኛው ሙጀለድ 49ኛው ገጽ ላይ፣ እንዲሁ ደግሞ ሊልዑለይሽ የዑለይሽ መጽሐፍ ነው። አንደኛው ሙጀለድ 532ኛው ገጽ ላይ ታገኛላችሁ። والحنبلية በሐንበልያ ሊቃውንቶችም ይሄ ነገር ክልክል ነው። ኪታቡል ኢንሳፍ መጽሐፍ ላይ 10ኛው ሙጀለድ 283ኛው ገጽ ላይ፣ እንዲህ አልኢራዳት ሊልባሁቲ የኢማም አልባሁቲ መጽሐፍ ሶስተኛው ሙጀለድ ገጽ 415ኛው ላይ ልታገኙ ትችላላችሁ። አንድ መዝሀብ ነው የቀረው። ووجه للشافعية ይላል። የሻፍያ ሊቃውንቶችም ከልክለዋል። ለምሳሌ ከሻፍያ ሊቃውንቶች መካከል ኢማም አነዋዊ መጅሙዕ አለው። በኪታቡል መጅሙዕ ላይ ዘጠነኛው ሙጀለድ 44ኛው ገጽ ላይ ልናገኝ እንችላለን። ኪታቡል ሙግኒ ላይ ደግሞ አራተኛው ሙጀለድ 307ኛው ገጽ ላይ እናገኛለን። ኪታቦቹን አረብኛ ናቸው። Check ማድረግ ኦንላይን እንደዚህ check ማድረግ ትችላላችሁ። ሌላው ቀርቶ አምስተኛ መዝሀብ የሚባለው ያን ያህል official ያልሆነ ግን በዛሂርያ መዝሀብ ውስጥ የኢማም አቢ ዳውድ አዙሁሪ አምስተኛ መዝሀብ ነው። ያን ያህል official አይደለም፣ ግን በዛሂርያ እንኳን ክልክል ነው። በዛሂርያ እንኳን ክልክል መሆኑን ኢብኑ ሐዝም አልአንዱሉሲ በአልሙሕሊው ላይ ስድስተኛው ሙጀለድ ገጽ 105ኛው ላይ በግልጽ ይሄ ነገር ክልክል መሆኑን فلا يحل من ذلك شيئا ይላል። ይሄ ነገር ብሎ ያስቀምጣል። አልቁርጡቢ ሁለተኛው በተፍሲሩ አሕካም ላይ ሁለተኛው ሙጀለድ 129ኛ ላይ ولا يأكل ابن آدم ولو مات ይላል። ولو يأكل ابن آدم የአዳም ልጅ አይበላም አለ። ولو مات አለ፣ ቢሞቱም እንኳን የአዳም ልጅ ሊበላ አይገባውም ይላል። ስለዚህ በእስልምና በቁርአንና በሐዲስ አንድ ነገር ይፈቀዳል ከተባለ መኖር ያለበት ግዴታ ቁርአን ውስጥ ነው። ቁርአን ውስጥ እንዲህ ያለ ነገር የሚፈቅድ አንድ አንቀጽ የለም። ይልቁንም ግን የሚከለክል እናገኛለን። ሱረቱል ኢስራ 70ኛው ላይ ولقد كرمنا بني آدم ስላለ፣ የሰው ልጅ ስጋ ክቡር ነው ስላለ ስጋውን መንካት አይቻልም ብለው ሊቃውንቶች አስቀምጠዋል። በሐዲስም ደግሞ كسر العظم الميت ككسره حيا ተብሎ በግልጽ ተቀምጧል። የሰውን ስጋ መብላት አይቻልም። በአራቱ መዝሀቦች ክልክል ነው። አራቱ መዝሀቦች ይህንን ነገር ከልክለዋል። ስለዚህ እስልምና እንዲህ ይላል ብላችሁ እዚህ ጋር እንዴት ትመጣላችሁ? ቆይ ጎግል ላይ ይገቡና እስልምና እንዲህ ይላል ይላሉ ክርስቲያኖቹ። ማለት እስልምናችን እዚህ ላይ ነው የሚገነባው። ክርስቲያኖች እዚህ ውስጥ ገብታችሁ የፈለጋችሁትን ነገር ደስ ያላችሁን ነገር ጽፋችሁ ልትወጡ ትችላላችሁ። የእስልምና መሰረቱ ትምህርቱ የሚገነባው እዚህ ላይ አይደለም። የፈለግከውን ነገር እዚህ ጋር መጻፍ ትችላለህ ገብተህ። ኪታቦች ውስጥ ገብታችሁ ግን እንዲህ ያለን ነገር በፍጹም ልታወጡ አትችሉም። ክልክል ነው። ምክንያቱም መመሪያችን ምንድን ነው? ይሄ ነው። ይታያችኋል። ቁርአንና ሐዲስ እንዲህ ያለን ነገር በፍጹም አይፈቅድም ነው። ስለዚህ ይሄ ነገር ክልክል ነው እና ይህን ይመስላል። ኡስታዝ ቀጥል። ኢምሮ አለ?
አለሁ።
ቀጥል።
አይ ጀዛከላህ አኺ፣ ግልጽ ነው ብዬ አስባለሁኝ። እዚህ ጋር የምጨምርላችሁ point አለ። እሱ ምንድነው ከተባለ የክርስቲያን ስጋ ከሆነ ይፈቀዳል የሚል ነገር የሚነሳ ኢንሻላህ እሱን እንመለከታለን። መጀመሪያ አንድ ህግ ሲወጣ ወይም የሆነ ሙስሊሞች እንደዚህ ይላሉ ሲባል ማስረጃ መምጣት ያለበት ከምንድን ነው? አንደኛ ከቁርአን ነው አይደለ? ከቁርአን። ቁርአን የሰው ስጋ ብሉ ይላል። ያጀማ ቁርአን የሰው ስጋ ብሉ ይላል። መጀመሪያ ቁርአን ይላል፣ በተአምር አይልም። እንደውም ይከለክላል። ቁርአን ይከለክላል። ቅድም ሳላ ሱረቱ ኢስራ ላይ ብሏቸው ይከለክላል። ስለዚህ ቁርአን ላይ የለም። ዘጋ አንድ point። ቀጣይ point ሐዲስ ነው። ሐዲስ እሺ፣ ሐዲስ የሰው ስጋ ብሉ ይላል፣ በተአምር አይልም። ቀጣይ ደግሞ አንድ አለ። እሱ ምንድነው ከተባለ አተር የሰሃቦች ንግግር። ሰሃቦች ይህን ይናገራሉ፣ በተአምር አይናገሩም። የተናገሩ አሉ፣ እሱን እንመለከታለን። ድምፄ ይሰማል? ሳለ ቀይ ምልክት የሰጠኝ ስለሆነ ነው። አንዴ አሳውቀኝ።
ይሰማል።
ይሰማል። አይ ከተሰማ አሁን ያው አንድ መጽሐፍ ላንብብላችሁ። ቆያችሁ መጽሐፉ አታሊቁል ሙክተሰር ይባላል መጽሐፉ። አለል ቀድየት አነበዊ ይባላል መጽሐፉ። እንደዚህ የሚል ነገር አለ። የቁል ኢማሙ ሻፊዒ፣ ኢማሙ ሻፊዒ እንደዚህ አሉ። አጅመዐል ሙስሊሙን፣ ሙስሊሞች ተስማሙ፣ አላ አነ ማስተማር سنة رسول الله صلى الله لم يكن له أن يدعها لقول أحد። ሐዲስና ቁርአን አንድ ነገር ከተናገረ ሰው ያንን ነገር መከተል አለበት፣ መተው አይፈቀድለትም አሉ። ሐዲስ የሰው ስጋ ብሉ ላይ በተአምር አይልም። እሺ وقال الإمام مالك፣ ኢማሙ ማሊክ እንደዚህ አለ፣ كلنا راد ومردود عليه፣ ሁሉም ሰው የተናገረው ነገር ይመለስበታል። አሁን ምሳሌ አንድ ሰው ንግግር ከተናገረ ንግግሩ ሊመለስበት ይችላል፣ ስህተት ሊባል ይችላል ማለት ነው። إلا صاحب هذا القبر፣ የዚህ ቀብር ባለቤት ሲቀሩ፣ ያኔ ረሱል ከነቢያችን በስተቀር ሁሉም ሰው ከተናገረ እውነት ከሆነ እንቀበለው፣ ስህተት ከተናገረ አንቀበለውም። ሐዲስ ይላል ሐዲስ አይልም፣ ቁርአን ይላል ቁርአን አይልም። ቀጥሎ ምን ተመልከቱ። አቡ ሐኒፋ እንደዚህ አለ፣ إذا جاء الحديث عن رسول الله فعلى الرأس والعين አለ። አንድ ንግግር ከነቢዩ ከመጣ፣ ነቢዩ ስ የሰው ስጋ ብሉ ካሉ እሺ፣ فعلى العين والرأس፣ ንግግሩ ራሳችን ላይ አድርገን ራሳችን ላይ እናደርገዋለን፣ እንቀበለዋለን ማለት ነው። እሺ ስለዚህ የለም ዘጋ ከነቢያችን አልመጣም። ቀጥሎ وإذا جاء من صحابة رسول الله صلى الله عليه وسلم፣ ከነቢያችን ባልደረቦች ከመጣ፣ ከነቢያችን ባልደረቦች ከነቢያችን ሰሃቦች የሰው ስጋ ብሉ የሚል ከመጣ فعلى الرأس والعين፣ አሁንም እንቀበለዋለን፣ ግን በተአምር የለም። እሺ ሶስተኛ وإذا جاء عن التابعين፣ ግን ከሊቃውንቶችና ከታቢዮች ከመጣ فنحن رجال፣ እኛ እኮ ሰው ነን፣ ወንድ ነን እኛ፣ وهم رجال፣ እነሱ ሰዎች ናቸው። Okay ስለዚህ በእስልምና ውስጥ ያለ አንድ ሊቃውንት የሆነ ነገር ከተናገረ፣ ከራሱ የሆነ ነገር ከተናገረ፣ ያ ሊቅ ያ ጠቢብ ማስረጃ ምንድን ነው የሚባለው? ገባችሁ አይደል? ለምሳሌ አንድ ሊቅ ተነስቶ፣ ኢማሙ አልባኒ ተነስቶ ምሳሌ የሆነ ንግግር ከተናገሩ ምንድን ነው የሚለው ከተባለ ይህን ነገር ከየት አመጡት ነው የምንለው። እስልምና ቁርአን ቅድም እንዳየነው ይከለክላል። ስለዚህ ከየት መጣ የሚል ጥያቄ እንጠይቃለን። ከሀዲስም የለም ከቁርአንም የለም። ስለዚህ ከየት አመጣቸው ክርስቲያኖች ስላቸው የሚያመጣቸው ማስረጃዎች አሉ። ማስረጃዎች እንመለከታለን። የክርስቲያን ስጋ ይፈቀዳል፣ የሙስሊም ስጋ አይፈቀድም ብሎ የሚያነሳቸውም አሉ። ስለዚህ ሀዲስም አይልም ቁርአንም አይልም። አራት ነጥብ። አሁን ወደ ሊቃውንቶች ሀሳብ እንምጣ። ወደ ሊቃውንቶች ሀሳብ ስንመጣ እዚህ ጋር መጽሐፍ ይታያችኋል። መንኹል ኸሊል ይታያችኋል። መጽሐፉ የሐንበልያ ሊቃውንት መጽሐፍ ነው። ምን እንደሚሆን ተመልከቱ። ምን እንደሚል ተመልከቱ። والأول قول الجمهور አለ። ስለዚህ ስለ ሰው ስጋ አብዛኛው ዑለሞች የተናገሩት አለ። وهو ظاهر الآية ቁርአን እንደሚናገረው ነው። ቁርአን ምን አለ? አይፈቀድም አለ። ስለዚህ ትክክለኛው እሱ ነው አሉ። የማን ሊቃውንቶች? ሁሉም ሊቃውንቶች قول الجمهور የአብዛኛው ሊቃውንቶች ሀሳብ ነው ይሄ። ወደ ቀጣይ ስናልፍ እዚህ ጋር በለገቱ ሰዒድ የተሰኘ መጽሐፍ አለ። ተመልከቱ። وهي حفظ النفوس እያለ ይቀጥልና الضرورة تبيح المحظورات ካለ በኋላ إلى الآدمي የሰውን የአደም ስጋ መብላት አይፈቀድም። فلا يجوز أكله للمضطر ለተቸገረ የሰው ስጋ መብላት አይፈቀድለትም። لأن ميتته سم የሞተው ስጋ سم ነው አይፈቀድለትም እያለ ይናገራል። እንዲሁም መጠጥም አይፈቀድም። አንድ ሰው ከተቸገረ መጠጥም አይፈቀድም። لا يجوز تناوله للضرورة عطش ጠንጠቶት እንኳን ቢሆን አይፈቀድም እያለ ይናገራል። ይሄ የሊቃውንቶች ሀሳብ ነው። ስንቀጥል ደግሞ فلا يجوز تناوله سواء كان أو ميتا የሰውን ስጋ በህይወትም ሆነ ሙቶ መብላት አይፈቀድም። መጽሐፉን ተመልከቱ። አይፈቀድም። ولو مات مضطر ተቸግሮ እንኳን ቢሞት አይፈቀድም። وهذا نصوص لأهل المذهب ይሄ ደግሞ የአብዛኛው ሊቃውንቶች ሀሳብ ነው። የአብዛኛው ሊቃውንቶች ሀሳብ ነው አለ። ቀጥሎ ኢማሙ አህመድ ምን አሉ? በመጽሐፋቸው ላይ መጽሐፍ ታያቸዋል። ማኒ ሰሒሓ ማለት ምን ተናገሩ? አቡ ሐኒፋ እንደዚህ አሉ። ኢማሙ አህመድም እንደዚህ አሉ። هو حرام አይፈቀድም። ያው ሊቃውንቶቻችን አይፈቀድም አሉ። የክርስቲያን ሳ ከተባለ ተመልከቱ፣ ክርስቲያኖች ብሎ እንደሚያስቀምጥ ቆይ ያውጣላቸው ክርስቲያኖች፣ ከዛ ቆማለሁኝ። ተመልከቱ። إذا كانت الميتة لحم آدمي ولم يجد للمضطر غيرها قال مالك وهو مشهور عند أهل العلم لا يجوز أكله። ሰውየው ተቸገረ፣ በረሃብ ሊሞት ነው። ሰውየው በረሃብ ሊሞት ነው። በረሃብ ሊሞት ብሎ እስከ ጎኑ የሞተ ሰው አለ። እሱን መብላት ይፈቀዳል ሲባል ምን አለ? لا يجوز أكله አይፈቀድም አለ። ስለዚህ ያው ሊቃውንቶቻችን የተናገሩት ክርስቲያኖች ከየት ነው የምታመጡት የሚል ነገር እንደዚህ የሚል ነገር የለም። ይሄን ተናግሬ ያቆማለሁኝ። ይሄ መጽሐፍ ተመልከቱ። ሸርሁ ዘርቃዊ የሙስሊም ይፈቀዳል፣ የሙስሊም ይከለከላል፣ የክርስቲያን ይፈቀዳል ይላል። አይታችሁ ከሆነ የክርስቲያኖቹ ስጋ ብሉ፣ የሰው ስጋ ብሉ ብሎ ይናገራሉ። መጽሐፉን ተመልከቱ። ሸርሁ ዘርቃዊ page 202 ላይ أي الميت الآدمي የሰው ልጅ ሬሳ كله ሁሉም أو بعضه ከፊሉም ولو كان كافرا ከሃዲ እንኳን ቢሆን ولو مسلما ሙስሊም እንኳን ቢሆን فلا يأكل بعضه አይበላውም፣ አይፈቀድም፣ ሐራም ነው አሉ። አያችሁ አይደለ? ግማሹንም ይሁን የሞተም ይሁን ምንም ይሁን ካፊርም ይሁን ሙስሊም ይሁን لا يجوز أكله እሱ መብላት አይፈቀድም። አያችሁ አይደለ? ካፊር እንኳን ቢሆን ሰው ስለሆነ አይበላም። ለምን? ሰው ነው ሰውየው። ስለዚህ አይፈቀድም። የክርስቲያን እንኳን ቢሆን ያው እስልምና ይሄን የሚያስተምረው እስልምናችን ይሄን የሚያስተምረው እንዳውም ተመልከቱ፣ እዚህ ጋር ብዙ ማስረጃዎች አሉ፣ ይታያችሁ አይደለ? ብዙ ማስረጃዎች አሉ፣ ግን ይረዝማል። ስለዚህ እንደማይፈቀድ አይተናል ነው። ይፈቀዳል ካሉ ማስረጃቸው ምንድን ነው? አንድ ሰው ንግግር ከተናገረ ንግግሩ ይመለስበታል። በአብዛኛው ሊቃውንቶች አብዛኛው ሊቃውንቶቻችን ሊቆቻችን፣ ሰሃቦቻችን ቁርአናችን የሚናገረው ምንድን ነው ከተባለ አይፈቀድም፣ هو حرام ሐራም ነው። አምላካችን ቃል በቃል ላይ ولقد كرمنا بني آدم የሰው ልጅ አከበር ነው አለ። ስለዚህ የሰው ልጅ ክቡር ነው፣ እሱ መብላት አይፈቀድም። ካፊር እንኳን ይሁን ከሃዲም ይሁን። ተመልከቱ እዚህ ጋር አሁን ይሄ መጽሐፍ ተመልከቱና አቆማለሁ። ከዚህ በኋላ አስረዘም አፎን ተመልከቱ፣ ይታያችኋል እዚህ ጋር አይደለ? ምን አለ? والآدمي مكرم شرعا የሰው ልጅ በሸሪዓ ራሱ የተከበረ شرعا በተፈጥሮ ራሱ የተከበረ ነው። ይታያችኋል፣ የተከበረ ነው። Okay ولو كان كافرا ካፊር እንኳን ቢሆን የተከበረ ነው። فيراد العقد عليه እሱን መጉዳትም ቢሆን ምንም አይፈቀድም ማለት ይታያችኋል። ولو كافرا ካፊር እንኳን ቢሆን አይፈቀድም። ያው እስልምና እንግዲህ ይሄ ነው። ስለዚህ አይፈቀድም። ሊቃውንቶቻችን ቁርአናችን ሀዲሳችን አይፈቀድም ነው የሚለው። ስለዚህ ክርስቲያኖች እስልምና ሊዋሽሉ ነው፣ ውሸታቸውን እንደማይተናል። ምንም ማስረጃ የለም። ሊቃውንቶቻችን እንዳስተማሩን ከሆነ ቁርአናችን ሀዲሳችን እንደማይፈቀድ ሐራም ነው። ሐራም አደረገ ደግሞ ኃጢአት ሰርቷል። ስለዚህ ኃጢአት በእስልምና ክልክል ነው፣ አይፈቀድም ነው። ጀዛኩሙላህ።
بارك الله فيك ኢምራን፣ ደስ የሚል lecture ነው። አላህ ይጨምርልህ።
ኡስታዝ የምቀጥለው ነገር ካለ okay፣ ተጨማሪ ሀሳብ ካለ ቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዛኛውን ብላችሁታል፣ ግን እንዲሁ ለመጨመር ያክል ነው። ራሱ በቁርአንና በሀዲስ ላይ የሚበሉ ነገሮች እና የማይበሉ ነገሮች በግልጽ ተቀምጠዋል። ራሱ አይታችሁ ከሆነ በቁርአን ላይ በሱረቱ በቀራ ምዕራፍ 2 ቁጥር 172 ላይ እናንተ ያመናችሁ ወይ እነዚያ ከሰጠናችሁ ሲሳይ መልካሞችን ብሉ ነው የሚለው። ጠይባ የተባለው ነገር ማለት ነው። የተባሉት እነዚህ ነገሮች መልካሞቹ ምንድን ናቸው የሚለውን ኢብኑ ከሲር በተፍሲሩ ላይ ሲያስቀምጥ ሀዲስ የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ነው ራሱ ጠቅሶ እና ጠቅሶ ከተርሚዚ ላይ ካለው ነው ጠቅሶ እንትን ያለው ማለት ነው። እና አላህ ራሱ ምንድን ነው ጠይብ የሆኑ ነገሮችን ወይም ደግሞ መልካም የሆኑ ነገሮችን እንድንበላ እንደፈቀደልና ከዛ ውጭ ያሉ ነገሮች ሀራም እንደሆኑ የተናገረበት ማለት ነው። እና ይህንን ከዛ ላይ ሱረቱ ሙሚኑን ምዕራፍ 23 ቁጥር 51 ላይ ጫጫታ አለ፣ ልጆች ስላሉ እንግዲህ ምንም ማድረግ አይቻልም። እናንተ መልእክተኞች ሆይ ከተፈቀዱ ምግቦቹን ብሉ የሚል ነገር አለ እና እሱን ይጠቅሳል ራሱ። እና ከተፈቀዱ ነገሮች መካከል ምንድን ናቸው? Carnivorous የሚባሉ ነገሮችን አያካትትም ራሱ። በኋላ ላይ ታስታውሱ እንደሆነ የኸይባር እንትን ላይ መሰለኝ ቀን ለምሳሌ እንትን ምንድን ነው አታክልት ከሚበሉ እንስሳቶች መካከል የተከለከለም አለ። አሁን ለምሳሌ የአህያ ስጋ መብላት አሁን ተከልክሏል። ግን አታክልት የሚበላ ነው ራሱ። ከስጋ የሚበሉ ራሱ በአንድ ወቅት የተፈቀደበት ነገር ነበር። ለምሳሌ የአዞ ስጋ መብላት፣ የጅብ ስጋ መብላት ምናምን የመሳሰሉት ነገሮች ማለት ነው። በኋላ ላይ ግን መጨረሻ ላይ የኸይባር ቀን ምንድነው ያደረጉት? Carnivorous የሚባል ነገር ወይም ደግሞ የጥርስ ምንድን ስጋ በል የሆኑ እንትኖችን በአጠቃላይ ተከልክለዋል ራሱ። ይህንን ማየት ይቻላል ማለት ነው። እስቲ ክፈቱና አሳዩዋቸው። ጃሚያ ተርሚዚ እስቲ ክፈትልን ይምራን።
ተርሚዚ ክፈትለት።
ጃሚያ ትርሚዚ ስንት ኡስታዝ?
እሺ ቆይ እንዴ። Book 18፣ መጽሐፍ 18፣ ሀዲስ 18።
በቁጥር የለም፣ በሀዲስ ነው።
በሀዲስ 18 ወይም ደግሞ book 18 በአረበኛው ማለት ነው።
ሀዲሱ ምንድን ነው የሚለው ኡስታዝ?
ቆይ ልላክልህ ሀዲሱን ከሆነ የምትፈልገው።
አልመጣልኝም። እንትን ላይ ሱና .com ላይ አልመጣልኝም።
ችግር የለውም። ቆይ ልላክልህ።
Papa, jag tittar Mumin.
እንትን ነው የአንቤት ሞቢል ነው።
Mamma, pappa vänt Mumin.
ሁለቴው።
አገኘሁት።
Kolla!
ያው።
አንብብላቸው፣ ችግር የለውም። እንዲያስቸግር።
Okay፣ ሀዲሱ ነው ኡስታዝ፣ መጀመሪያው ጀምሮ።
አዎ ትችላለህ።
ሀዲሱ እንደዚህ ነው። ተናጋሪው ናቸው። ዘጋቢ ጃቢር ብን አብዱላህ ረዲየላሁ ዐንሁ እንደዚህ አለ። لما كان يوم خيبر አለ፣ የኸይበር ዘመቻ በነበረ ጊዜ أصاب الناس مجاعة ሰዎች ራባቸው፣ فأخذوا الحمر والإنسية የቤት አህያ ወይም ደግሞ አህያን ያዙና فذبحوها አረዱ። ሰዎች እርቧቸው ነው። ከዛ አህያን አረዱ ሊበሉ ማለት ነው። ከዛ በኋላ فملؤوا منها القدور በጋር አድርገው ሞሉ ሊቀቅሉ ማለት ነው። فبلغ ذلك النبي صلى الله عليه وسلم ይሄ ነገር ነቢያችን ሰሙ፣ ነቢያችን ደረሳቸው። فقال جابر ጃቢር እንደዚህ አለ፣ فأمرنا رسول الله የአላህ መልክተኛ አዘዙኝ አለ። فأكفأنا القدور ይህንን ጋኑን ደፋ ነው፣ ስጋውን አስገብቶ ደፋ ነው። እሺ ውሃ እየፈላ ነበረ፣ እየፈላ ነበር፣ ግን ደፋ ነው። ነቢያችን ከለከሉ። فحرم رسول الله صلى الله عليه وسلم የአላህ መልክተኛ እርም አደረጉ። يومئذ በዛ ቀን الحمر الإنسية የአህያን ስጋ ከለከሉ። እንደመፈቀድ ለሰዎች ድፉ ብለው ከለከሏቸው። ርቧቸዋል ሰዎቹ ግን ቢሆን ድፉ ተባሉ። እሺ ولحوم البغال የቢጋል ምንድነው ኡስታዝ? ግመል ነው።
በቅሎ ይመስለኛል።
بغال በቅሎ። እንዲሁም ደግሞ وكل ذي ناب من السباع ቅንጣት ያለው በሙሉ ከለከሉ። وكل ذي مخلب من الطيور የሆነ مخلب የሚለውን ቃል አላውቀውም። ኢንሻአላህ በኋላ ኡስታዝ ያብራራላል። እንዲሁም ደግሞ وحرم الجثمية።
ተቋርጦብኝ ነበረ። ምንድን ነው ያልከኝ?
አይ፣ بغال የሚለው ነው በቅሎ። بغال የሚለው ቃል ጠፍቶኝ ነው ኡስታዝ።
በቅሎ።
በቅሎ። ስለዚህ ነቢ ስ ሰለም ይህን በሙሉ እርም አደረጉ፣ ከለከሉ። ቅንጣት ያለውን ከለከሉ። እንዲሁም ደግሞ ذي مخلب من الطير ከበራሪ ሆነ مخلب ኡስታዝ مخلب።
እሺ።
ይህም እንግሊዘኛ አለው አንዴ።
ገብተዋል። የሳር በል የሆኑ ነገሮች ምንድን ነው? Omnivorous፣ carnivorous እና herbivorous የሚባል ነገር አለ። Herbivorous ማለት አታክልት የሚበሉ ናቸው። አታክልት የሚበሉ ነገር በአጠቃላይ አልተፈቀዱም። አሁን ለምሳሌ አሳማን ብንመለከተው አታክልት ነው የሚበላው፣ ነገር ግን ተከልክሏል። ቁርአን ሱረት በቀራ ምዕራፍ 2 ቁጥር 173 ላይ ማለት ነው። የሞተ እንስሳም መብላት የተከለከለ ነው። የአላህ ስም ያልተወሳበት የሞተ እንስሳ ምንድን ነው የተገደለ፣ በሌላ ነገር የተገደለ ነገር የተከለከለ ነው። ነገር ግን ቁርአን ሱረቱ ማይዳ ምዕራፍ 5 ቁጥር 51 ላይ እናንተ ያመናችሁ ወይ ከተፈቀዱ ምግቦቹን ብሉ ተብሎ ነው የተባለው። የተፈቀደው ምንድን ነው ብለን ስንል ተገልጸዋል ራሱ። ለምሳሌ ሱረቱ ማይዳ ምዕራፍ 5 ቁጥር 96 ላይ ስትመለከቱ የባህር ታዳኞች ምግብ ለእናንተ ለመንገደኞች መጠቀሚያ ይሆን ዘንድ የተፈቀደ ነው ይላል። በየብስ አውሬ ግን በእናንተ ላይ እርም ተደረገ ይላል። አውሬ ግን እርም ተደርጓል ራሱ። ስለዚህ አሁን ምንድን ነው ከዚህ አንጻር ምንድን ነው ለምሳሌ የባህር አሶች የሚባሉ አሁን ለምሳሌ ባህር ላይ የሚኖሩ አሳ ለምሳሌ የሞተ ነገር ነው ራሱ፣ ግን ሲሞት ምን የለውም ራሱ ደም ስለሌለው እርድ የሚባል ነገር አይወጅብበትም። አሳና አንበጣ መብላት ይቻላል ከሞቱ ነገሮች ማለት ነው። ደም ከሆኑ ነገሮች ደግሞ ጉበትና ጣፊያ መብላት ይፈቀዳል በኢስላም አስተምህሮት ውስጥ ማለት ነው። ይሄ ነው ያለው ነገር። I think ወደ ሰው ስጋ ስንሄድ ያው የሰው ስጋ የሚባለው ነገር I think የተከለከለ እንደሆነ ሱረቱል ሁጁራት ምዕራፍ 49 ቁጥር 12 ላይ ይናገራል አይደለ? እናንተ ያመናችሁ ወይ ከጥርጣሬ ብዙን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና ነውርን አትከታተሉ ይልና ከፊላችሁ ከፊሉን አይማ፣ አንዳቸው የወንድሙን ስጋ የሞተ ስጋ ሊበላ ይወዳልን አለ። መብላቱን ጠላችሁት፣ ሐሜቱንም ደግሞ ጥሉት አለ። የሰው ስጋ መብላት እንደዚህ ሀራም ከሆነ ልክ ሐሜት አንድ ሰው ሌላውን ሰው ሲያማ የሚቆጠረው ልክ የሰውን ስጋ እንደሚበላ ነው። የሰውን ስጋ መብላት በጣም የሚያጸይፍ ነገር ከሆነ በተመሳሳይም ደግሞ ወንድማችሁ ማማታችሁን አቁሙ እያለ ነው የሚናገረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተናገሩት ነገር አለ። የአላህ መልእክተኛ ወደ ሰማይ ባረኩ ጊዜ ከነሐስ የሆነ ጥፍር ኖሯቸው ፊታቸውና ደረቶቻቸው የሚቧጥጡ በሆኑ ሰዎች በኩል አለፍኩኝ አሉ። ጅብሪልንም ማን ናቸው እነዚህ ስለው እነዚህ የሰዎችን ስጋ የሚበሉና ክብራቸውን የሚነኩ ናቸው አለኝ አለ። ተመልከቱ እንግዲህ ይሄ የተጠቀሰው ለምንድን ነው? ስለ ሐሜት ነው የተጠቀሰው። እስኪ ያወጣላቸው ሱነን አቡ ዳውድ መጽሐፍ 43 ሐዲስ 106 ላይ ኢምራንዬ። ምን አልከኝ?
ሐዲስ ቁጥሩን አንዴ።
እሺ ቆይ፣ ሱነን አቡ ዳውድ መጽሐፍ 43 ሐዲስ 106። ምናልባት እንደዛ ከሆነ እንትን ልላክልህ፣ አረብኛው ልላክልህ።
ቆይ አውጥቼዋለሁ።
Okay።
ቀጥል ኡስታዝ፣ ምልክት አድርጌ አሳያቸዋለሁ። እስከዛ
Okay፣ እንደዛ ነው ያሉት። ረሱል ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወል ሚራጅ ላይ በሄዱ ጊዜ ከነሐስ የሆነ ጥፍሮች ኖሯቸው ፊቶቻቸውና ደረቶቻቸው የሚቧጠጡ በሆኑ ሰዎች በኩል አለፍኩኝ። ጅብሪልም ማን ናቸው እነዚህ ስለው እነዚህ የሰዎችን ስጋ የሚበሉና ክብራቸውን የሚነኩ ናቸው አለኛል። ስለዚህ አሁን በገሃነም ውስጥ ሆነው እየተሰቃዩ ነው። ለምንድን ነው የተሰቃዩት? ምን አድርገው ነው ተብሎ ሲባሉ እነዚህ ሰዎች የሰውን ስጋ የሚበሉና ክብራቸውን የሚነኩ ነው። በነገራችን ላይ ስለ ሐሜት ነው የሚያወራው ይሄ ነገር ማለት ነው። የተፈሰረው በዛ መልኩ ነው። እንግዲህ ሐሜት ይህን ያህል እንደዚህ ወንጀል ከሆነ፣ የሰውን ስጋ እንደ መብላት ተደርጎ ተቆጥሮ በጣም ትልቅ ሀራም ወንጀል እንደሆነ የሰው ሀቅ ከሆነ፣ እንግዲህ ሰውን ደግሞ በሕይወት እያለና መብላት ምን ያህል ደግሞ አጸያፊ እንደሆነ መረዳት በቀላሉ አያዳግትም ማለት ነው። ቅድም ሳላ የጠቀሰው አለ፣ ራሱ ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ሲናገሩ ምን አሉ? የሞተ ሰው አጥንት መስበር በሕይወት እያለ እንደ መሰባበር ነው ብለዋል። ገብቷችሁ? የሞተ ሰው አጥንት፣ የሞተ ሰው ማለት ነው። ሰው የአንድን ሰው አጥንት ማለት ነው። እንግዲህ የሞተን ሰው መብላት፣ ስጋውን መብላት በሕይወት እያለ እንደ መብላት ነው የሚቆጠረው። አይደለም ሊፈቀድ ይቅርና ማለት ነው። እና የተከለከለ ነው። ባይሆን እቺ ነገር ዞር እናርጋት እንዴ ሳላ፣ ዞር እናርጋት ወደ Bible እንወስዳት። እቺ ነገር የተደበቀችበት ምክንያት አለ። በነገራችን ላይ ሀላል ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? ሀላል ግልጽ ነው ይላሉ፣ ሀራምም ግልጽ ነው። በሁለቱ መካከል ያለው አጠራጣሪ ነገር ነው አሉ። በቁርአንና በሀዲስ ላይ አንድ ነገር ሀራም ነው ስንል ሀራም የሆነበትን ጥቅስ ማስረጃ ማምጣት፣ ሀራም ነውም ስንል ማስረጃ ማምጣት መቻል አለብን። ግን ሀላልም ሀራምም መሆኑ ያልተገለጸ ነገር ካለ ምንድን ነው? አጠራጣሪ ነገር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሌላ ሀዲስ ላይ ምን ብለዋል? የሚያጠራጥር ነገር ትተህ ወደማያጠራጥር ሂድ፣ እውነት ያረጋጋል፣ ውሸት ግን ያጠራጥራል ነው የተባለው። አንድ ነገር ግልጽ ካልሆነ መተው ነው ያለብን። ራሱ ለምሳሌ የሰው ስጋ መብላት ክልክል ነው የሚል እንኳን ባይኖር እንኳን፣ የተፈቀደ ነው የሚል ባይኖር እንኳን መሀል ላይ ካለም አንጠቀምበትም ራሱ normally ማለት ነው፣ በእንትኑ በሸሪያችን ማለት ነው። ነገር ግን በግልጽ በቁርአንና በሀዲስ ላይ የተከለከለ ብዙ ነገሮች ወንድሞቻችን ነግረውናል። ይህን ይመስላል ማለት ነው። ወደ Bible እንግባ።
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
كيف حالكم? መጀመሪያ ላስገቡኝ እህትና ወንድሞች ለላኩልኝ ጀዛኩመላህ እላለሁ። ሹክረን። በጣም የምፈልገው ርዕስ ስለሆነ የተነሳ፣ ነገር ግን ወደ Bible ከመግባት በፊት እዚህ ተፍሲር ቁርጡቢ ላይ ያለውን ነገር clear እንድታደርገው ፈልጋለሁ። ምክንያቱም exactly mention የሆኑ ነገሮች አሉ። የረሱላላህ ሰለላሁ ዐለይሂ ወሰለምን አሁን እንደተናገርከው የሞተ ሰው አጥንት እንኳን መስበር የሚለው እንዳለ ሆኖ እና አቡ ዳውድና እና አሕመድ ኢብን ሐባል የሰጡት ወይንም narrate እንዳደረጉት፣ አሻፊ ራሱ narrate እንዳደረገው he can eat ይላል። እኔ አሁን ፊት ለፊቴ ከፍቼዋለሁ። He can eat the flesh as long as it is permissible to save a person life ይላል። ምን ማለት ነው?
እኮ አዎ፣ እሱን አውጣው። ቅድም እኮ አላዳመጥከውም ማለት ነው። ኢብራን ሲናገር መዛሃቦቹ በአራት ይከፈላሉ። ከአራቱ ሁለቱ ምን እንዳሉና ሁለቱ ምን እንዳሉና የእነሱ ዑለማዎች ደግሞ በዚህ ዙሪያ ላይ የሰጡትን ነበር ሲያብራራ የነበረው። ከፈለክ ይደግምልሃል። ኢምራኖ አውጣለትና ድገምለት፣ ችግር የለውም።
ኡስታዝዬ፣ ለምን መሰለህ confuse ያደረገኝ part፣ አንደኛ "What I consider to be sound is that human being may only be eaten when it is absolutely certain that doing that will save a person life" አለ። It's okay፣ እሱን ተቀበልኩና የኢብን አልዓረቢ እንትን ላይ የ prophet ስጋ የሚለው ነው የገረመኝ።
ቆይ።
Prophet የሚለው።
አህመድ።
እሺ።
ስናየው በ evidence ሲሆን ጥሩ ነው። ራሱ ምን ላይ ነው እንደዛ የሚለው?
ተፍሲር አልቁርጡቢ ላይ።
በቃ ያውጣላል። የትኛው የቁርአን አንቀጽ የተፈሰረበት ቁርጡቢ?
ቁርአኑን አልነገረም። የ narration ነው የሚናገር።
Narration ምኑ የተፈሰረበት የትኛው? በዛ ነው የምናገኘው። ምኑ የተፈሰረበት ነው? የትኛው?
I don't know። እናንተ ናችሁ። እንትን ልክፈተው፣ ካሜራ ልክፈትና ላሳይ።
አዎ አሳየን። ችግር የለውም።
ኸይር።
አተልቀው አተልቀው ሳላይ።
ይኸውልህ ተፍሲሩ ይሄኛው ነው። አልቁርጡቢ volume 2 ነው። Page ኡ 85 ነው። እዚህ ጋር ነው እኔ ማነባ ያለሁት ከቅድም እሱ ከተናገረው ቁርአን ላይ ካለው "Breaking the bone of corpse is like breaking them when the person is alive" ብለው ረሱላላህ ሰለላሁ ዐለይሂ ወሰለም ያሉትን ማለት ነው። ከቁርአን ላይ ያሉ። ከዛ አሻፊን ጠቀሰ፣ ከዛ ዳውድን ጠቀሰ፣ እንደገና አሕመድን ኢብን ሐንባልን ጠቀሰና እኔ ያለሁበት መስመር eating his flesh የሚለው ነው። It is permitted to kill him and bone of war or muhsan fornicator, is it permitted to kill him and eat his flesh? Dawud object to Al-Muzani saying that and said he permits eating the flesh of a prophet። የኔ ጥያቄ prophet የሚለው ነው። How? Ibn Surayah overcome him by saying, "You risk killing prophet when you forbade them to kill Unbelievers. Ibn al-Arabi said, "What I consider to be sound is that a human being may only be eaten when it is absolutely certain that doing that will save a person's life. Allah know best." That means አላሁ አለም።
Okay፣ ኢምራን የምትለው ነገር አለ ይሄ ቁርጡቢ ላይ?
አግኝቼዋለሁ። እስቲ ቁርጡቢ ራሱ እንመልከት። ቁርጡቢ፣ ኢማሙ ቁርጡቢ ረሂመሁላህ ይህን ያስቀመጠው በሱረቱል በቀራ ቁጥር 163 ያለውን إنما حرم عليكم الميتة የሚለውን ሲያብራራ ሲሆን የዑለሞችን ሀሳብ አስቀምጧል። እሱን ኢንሻአላህ መጀመሪያ ላይ ተናገር የነበረ ሙስሊሞች አንድ ነገር ይፈቀዳል ስንል አንድ አሊም ሲናገር ማስረጃ ቁርአን መኖር አለበት። ከቁርአን ጋር የሚጻረን ከተናገረ كلنا راد ومردود عليه፣ ሁሉም ነገር ሻፊ ራሱ እንደዛ ያለ እሱ ኢንሻአላህ አውጥቼ ካሜራ እንዲክፈትና ላሳያችሁ። ይሄ ነው፣ ይታያችሁ አይደለ? ከየት ጀምሬ ላንብብላችሁ መሰላችሁ? እዚህ ጋር ነው። ቆይ፣ ያው እንግዲህ መጽሐፍ ነው እያብራራ ያለው፣ ማለት ሀሳቦች የሰዎችን ሀሳብ እያብራራ ብሎ ይናገራል ከተባለ አይፈቀድም። ተመልከቱ እዚህ ጋር لا يأكل ابن آدم ولو مات። ለምሳሌ ከላይ ክፍል ስናነበው በላይ ከአሁን አንተ ዘለን ከስር እናነበው ከሆነ ከላይ ጀምረን ስናነበው ተመልከት እዚህ ጋር ምሳሌ ثم إذا وجد المضطر ميتا وخنزيرا ولحم ابن آدم أكل الميتة አለ። የሞተ አህያ አሳማ ካገኘ ወይም ሰው ካገኘ ይበለዋል የሚል ነገር ተናገረ። لأنها حلال في حال በዛ ቦታ ይፈቀድለት የአሳማ ስጋ መብላት አለ። والخنزير አለ፣ እንዲሁም ከርከሮ አለ። وابن آدم والخنزير وابن آدم ከርከሮና እዚህ ጋር sorry መጀመሪያ ስለ አህያ ነው ያወራው። ቀጥሎ والخنزير وابن آدم የሰው ልጅና አህያ ተመልከት። لا يحل بحال በየትኛውም ሁኔታ አይፈቀድም። ተመልከት በላይ እዛው መጽሐፍ ላይ ምን አለ? የሰው ልጅና የከርከሮ ስጋ በየትኛውም ቦታ አይፈቀድም። التحريم المخفف أولى أن يقتحم እያለ ይቀጥልና ይፈቀድ አይፈቀድም ያለው ያብራራ ያብራራ ይወርድ ይወርድና ከዛ ወርዶ እዚህ ጋር ምን ይላል መሰለህ? وقال الشافعي፣ ይሄ ነው point ኡ። ሻፊዒ እንደዚህ አሉ። ምናምን ሻፊዒዩ يأكل لحم ابن آدم ሰውየው የሰውን ስጋ ሊሞት ከሆነ ምሳሌ ይሄ by the way መሰላችሁ ሊቃውንቶቻችን if የሆነ ነገር happen ቢያደርግ ነው የሆነ ነገር ቢፈጠር በሚል ያብራሩ ናቸው በላይ። ስለዚህ መጀመሪያ ኢማም ቁርጡቢ ምን አደረገ? ከላይ የሆነ እግር አስቀመጠ። የሁሉም ሰዎች ሀሳብ አስቀመጠ። ከላይም ብሎ አስቀመጠ። ከዚህ ጋር لا يحل አለ። والخنزير ولحم الميت ካለ በኋላ لا يحل ብሎ ከተለ لا يحل አለ። ይታያል። لا يحل አይፈቀድም አለ። ቀጥሎ ደግሞ አይፈቀድም የሚለውን ከላይ ተናገረ። ግን ደግሞ ይፈቀዳል ያሉ አሉ። እነማን ናቸው? ተመልከት እዚህ ጋር وقال الشافعي ሻፊዒ እንደዚህ አለ። ሻፊዒ ምን አለ? يأكل لحم ابن آدم የሰውየውን ስጋ ይበለዋል። ሰውየው ሊሞት ነው። በረሃብ ተርቦ ከሆነ ረሃብ ሊገለው ካለ ይበላል። ነገር ግን ولا يجوز له أن يقتل ذميا ክርስቲያን እንኳን ቢሆን ሊገል ግን አይፈቀድ፣ ገሎ አይደለም ሙቶ ካገኘው ነው። لأنه محترم الدم ደሙ ክብር ስለሆነ አይፈቀድም።
ከኔ ነው ወይስ ምንድን ነው?
ለእኔ ነው የተቋረጠው። እኔም እኮ ፈጥጬ ቀረሁ ሳላይ ሹክራ።
እንትን ብሏል፣ stuck አድርጓል፣ stuck አድርጓል፣ ይመለሳል።
Okay ልቀጥል። በመጽሐፍ መልኩ የምታገኘው ምናልባት ተመሳሳይ ነገር ከሆነ አልጃሚዑ ለአሕካም አልቁርአን ነው የጠቀስከው በላይ አልጃሚዑ ለአሕካም አልቁርአን ኢማም አልሓፊዝ አልቁርጡቢ ነው። ኢማም አልሓፊዝ አልቁርጡቢ ገጽ 41 ነው አይደለ የጠቀስከው?
ድምፅ በደንብ አይሰማኝም። ሳላ
መጽሐፍ
ይኸውልህ አልቁርጡቢ volume 2 ገጽ 85 ነው።
የማይሰማ በመጽሐፍ ቆይ፣ በመጽሐፍ መልኩ አለኝ። የአንተ website ስለሆነ ነው። የኔን መጽሐፍ
PDF ነው፣ PDF ነው። Okay። አሁን እኮ እያነበበው ነበረ፣ ኢምራን እያነበበው ነው። ድምፅ በደንብ አይሰማም ሳላይ።
ልክ ነህ፣ ልክ ነህ። ኔትወርክ ነው ወይስ ምንድን ነው?
ይሰማል ግን low ነው።
Low ነው። Okay። አይ በቃ ኢምራን ጨርስና እቀጥላለሁ። ኢምራን ጨርስለት።
እሺ ይሰማል።
Okay ይሰማል። ኢምራን ይኸው መጽሐፉ
አቋረጠኝ።
ገጽ 40 yeah ጨርስና ሀሳቤን አስቀምጣለሁ ኢንሻአላህ።
አይ እያነበብን ነበር ያቆሙት። እስከ ምን ሰምታችሁኛል? ግን ከይቅርታ ጋር አንዴ አተልቀኝ ሰዓት እስከ ምን ሰምታችሁ?
ስለ ኢማም ሻፊ እያወራ ተቆረጠ።
አይ እሺ፣ by the way መጽሐፉን ሙሉ የኢማም ቁርጡቢ መጽሐፍ ብናነበው 17 ንግግር ነው ያስቀምጠው። 17 ሀሳብ ነው ያስቀመጠው። አይተህ ከሆነ እዚህ ጋር ምሳሌ እዚህ ጋር إن الله حرم الخمر እያለ መጠጥ ሐራም ራሱ እንደሆነ ይናገርና በላይ ተመልከት፣ በላይ አለህ ብዬ አስባለሁኝ። ስለዚህ ኢማሙል ቁርጡቢ በመጽሐፉ ላይ ሱራ አልበቀራ ቁጥር 158 ሲያብራራ ምንድን ያደረገው ከተባለ 17 ሀሳቦችን አስቀመጠ። እዚህ ጋር አሁን ያለነው 18ኛ ሀሳብ ላይ ነው። 18 ሀሳቦችን ሲያስቀምጥ እያብራራ ማለት ነው። እያብራራ የወርድና ምን ብሎ ይናገራል? ተመልከት እዚህ ጋር የከርከሮ ስጋና የሰው ልጅ ስጋ ለተቸገረ ሰው እንኳን ቢሆን لا يحل አይፈቀድም ብሎ ይናገራል። እንደማይፈቀድ ይናገራል። በላያ ከተናገረ በኋላ ይወርድ እንኳ ይወርድና ولا يأكل ابن آدم ولو مات። ተመልከት በደንብ፣ وهو ضابط لهذه الأحكام። በቃ ህግጋቱ ምንድነው ከተባለ ካለ በኋላ ولا يأكل ابن آدم አንድ ሰው የሰውን ስጋ አይበላም፣ ولو مات ሙቶ እንኳን ቢሆን አይበላም። ይሄ ነገር ደግሞ وقاله علماؤنا የእኛ ሊቃውንቶቹ ተናግረውታል፣ ጠቢቦቻችን ሊቃውንቶቻችን ተናግረውታል አለ ኢማሙል ቁርጡቢ። የእሱ የኢማሙል ቁርጡቢ ሊቃውንቶች ምን አሉ? አይፈቀድም አሉ። ሳላት ልቀኝ። Okay፣ አንተ ልከፍትልን ነው። እሺ፣ እንደዛ ከሆነ okay። ስለዚህ እንደማይፈቀድ ከተናገረ በኋላ وبه قال أحمد وداود፣ ይህን ሀሳብ ደግሞ ኢማሙ ዳውድ እና አሕመድ ተናግረውታል እንደማይፈቀድ፣ የኔም ሊቃውንቶች ቢሆኑ አይፈቀድም ብለዋል። እንዲሁም ደግሞ ሸሪያው ህጉ ምንድነው? ትክክለኛው ህግ ምንድነው ከተባለ ولو مات ሙቶ እንኳን ቢሆን አይበላም። አሁን ምሳሌ አንድ ሰው አለ። ያ ሰውዬ በረሃብ ሊሞት ነው። ከጎኑ የሞተ ሰው አለ። ያንን ሰውዬ አይበላውም አሉ። ይሄ ደግሞ እንደማይፈቀድ ሁሉም ሊቃውንቶች ተናገሩ። እንደማይፈቀድ ከተናገረ በኋላ ደግሞ ወርዶ የወርድና ማለት ነው በላያ የሰዎችን ሀሳብ ያስቀምጣል። ከዛ በኋላ ኢማሙ ሻፊ ጠቅስና ኢማሙ ሻፊ ደግሞ እንዳሉት ከሆነ ኢማሙ ሻፊ ምን አሉ? አንዴ ቆይ ትንሽ ያለሁ ሳላ ልከፍተው ነው አንተ እንደዛ ከሆነ እሺ Okay ድምፄ ይሰማ አይደለ ኡስታዝ?
Okay፣ ትልቅ ከፍቼዋለሁ እኮ ይሄ መጽሐፉ።
ይሰማል።
መጽሐፉ እሺ፣ እንደዛ ከሆነ ልመልስ። አይ እኔማ just አላየሁትም አንተና ነው። እሺ ክፈትና ታሳይ።
አተልቀው ሳላ ራስን።
ከፍቼው ነበር እኔ ማለት ችግር የለውም። ዋና መጽሐፉ እንዲታይ ስለሆነ።
ኔትወርክ በጣም አዛ እያደረገች ነው። Yeah ተልቋል። ኢምራን የኔ screen ተልቋል።
አፉ እኮ እኔ እጅ ስላለ እዚህ ጋራ ምንም ችግር የለም። ከውስጥ ብታነቡትም ካሜራ ዘግታችሁ ኔትወርክ ችግር ካለ፣ ምክንያቱም እየተከታተልኩት ነው። ኢምራን ሲናገር መስመር በመስመር ነው እያስረዳ ያለው እና እየተከተልኩት ነው።
Yeah አይ ጥሩ ቀጥል ኢምራን።
ስለዚህ ያው ሳላህ መጽሐፍን ከፍተው በደንብ ተመልከቱ። እንደማይፈቀድ ከተናገሩ በኋላ እንዳውም ተመልከት እዚህ ጋር ولو مات ሙቶ እንኳን ቢሆን አይፈቀድ የሚለው መጽሐፍ quote ያደርጋሉ። መጽሐፉን አንዴ እንመለከተው። ቁጥር 4 ላይ ሳላሳይን ከስር መጽሐፉ አሕካም አንዴ አሕካመል ቁርአን ቅጽ 1 page 58 ይጠቅስና እንደማይፈቀዱ ሊቃውንቶቹ የተናገሩትን ያስቀምጣል። ተመልከታ በላያ። ስለዚህ ሊቃውንቶቻችን እንደማይፈቀድ ከተናገሩ በኋላ ትክክለኛውን ሀሳብ وهذا قول علمائنا አለ። ይሄ የኛ ሊቃውንቶች ሀሳብ ነው። ሊቃውንቶቻችን ጠቢቦቻችን የተናገሩት ይሄ ነው። አይፈቀድም፣ ሙቶ እንኳን ቢሆን ክርስቲያንም ቢሆን አይፈቀድም፣ ሙስሊም ቢሆን አይፈቀድም፣ ከሞተ ጭራሽኑ አይፈቀድም ካለ በኋላ በላያ እንደማይፈቀድ ከተናገረ በኋላ واحتج أحمد ይላል። አህመድ ለዚህ ነገር ኢማሙ አህመድ ማስረጃ መጣ። ኢማሙ አህመድ እንደማይፈቀድ ማስረጃ መጣ። بقوله عليه السلام ከመልእክተኛው ንግግር ነቢያችን ምን አሉ? كسر عظم الميت ككسره حيا፣ በህይወት የሞተን ሰው አጥንቱን መስበር በህይወት እንዳለ እንደ መስበር ነው የሚለውን አመጣና እንደማይፈቀድ ተናገረ። ከነ ማስረጃ አድርጎ ኢማሙ አህመድ ከማስረጃ አድርጎ ተናገረ። ስለዚህ ኢማሙል ቁርጡቢ ትክክለኛው ሀሳብ ካስቀመጠ በኋላ ወርዶ ደግሞ ከስር ወርዶ ይፈቀዳል ያሉ ሰዎች አሉ አለ። እነማን ናቸው ሲል وقال الشافعي አለ። ተመልከት በላያ ሻፊዒ እንደዚህ አሉ። ሻፊዒ ምን አሉ? يأكل لحم ابن آدم አንድ ሰው በረሃብ ሊሞት ሆኖ ካለ የሰውን ስጋ ይበላል፣ የሞተን ሰው ስጋ ይበላል። ولا يجوز له أن يقتل ذميا ነገር ግን ርቦኛል ብሎ ሰውን ሊገል አይፈቀድም። ግን በቃ ረሃብ ሊሞት 30 ቀን 20 ቀን ምግብ አልበላም ሰውዬው፣ በቃ ምግብ ረሃብ ሊገለው ነው። ረሃብ ሊገለው ካለ ይበላል አለ።
ይሄ የማን ሀሳብ ነው? የአንድ ግለሰብ ሀሳብ ነው። ኢማሙ ሻፊ ምን እንዳሉ አሳይሃለሁ በኋላ። ሀሳቤ ትክክል ከሆነ ካልሆነ አትቀበሉ ብለዋል። ራሱ ኢማሙ ሻፊ إذا خالف قولي፣ ተመልከት በላያ ኢማሙ ሻፊ በመጽሐፋቸው፣ መጽሐፉ ልክፈትልህ፣ ቃል በቃል ምን አሉ? إذا خالف قولي አሉ ኢማሙ ሻፊ፣ የእኔ ንግግር ከተቃረነ قول رسول الله ከመልእክተኛችን ንግግር ከተቃረነ فاضربوا به عرض الحائط አሉ። ተውት በቃ ግድግዳ ጋር አጋጩ፣ ተው ተው አትቀበሉት አለ። አየህ አይደለ? ስለዚህ ኢማሙ ሻፊ ሊቅ የሆኑት ኢማሙ ሻፊ ትክክለኛው ሀሳብ እንደማይፈቀድ ነው በላያ። ግን ኢማሙ ሻፊ رحمه الله ይፈቀዳል ብለዋል። እንዴት ያሉት ከተባለ ሰውየው በረሃብ ሊሞት ነው። 20 ቀን 30 ቀን ምግብ አለ፣ ረሃብ ሊገለው ነው። ረሃብ ሊገለው ካለ ከጎኑ የሞተ ሰው ስጋ ካለ እንደው እሱን በልቶ በህይወት ይቆይ የሚል ሀሳብ ነበራቸው። ይሄ የማን ሀሳብ ነው? የራሳቸው ሀሳብ ነው። ኢማሙ ሻፊዒ ምን አሉ? أجمع المسلمون አሉ። ሙስሊሞች ተስማሙ፣ ነቢያችን ከተናገሩ እንቀበለዋለን አሉ። ይሄ ነቢያችን ንግግር አይደለም፣ የአንድ ሰው ንግግር ነው። فنحن رجال وهم رجال። ኢማሙ ሻፊ ሰዎች እኛም ሰው ነን አይደለ? ኢማሙ ሻፊ ማስረጃ ያላቸውም ሀሳባቸውን ተናግረዋል። ሀሳባቸው ከቁርአን ጋር ይጋጫል አይጋጫል? ስለዚህ አንቀበለውም። ኢማሙ ሻፊ ምን አሉ? إذا خالف قولي፣ የኔ ንግግር ከነቢያችን ጋር ከተጋጨ አትቀበሉት። فخذوا قول رسول الله፣ ተቀበሉ፣ ንግግር አትቀበሉ። አላየህ አይደለ? በላያ። ስለዚህ ይሄ የሊቅ ሀሳብ ነው። የሊቅ ሀሳብ ማስረጃ ከሌለው ደግሞ ተቀባይነት አይኖረውም። كلنا راد ومردود عليه። አንድ ሰው ከተናገረ፣ አንድ ሊቅ ከተናገረ ሀሳቡ ትክክል ካልሆነ ይመለስበታል። Okay። ስለዚህ ይህን ይመስላል። ቀጥሉ። ቅድም መጀመሪያ ተናግሬ ነበር። ቀጥሉ።
ኢምራን፣ እዚች ጋር አንድ እድል ስጡኝና ጥሩ ጥሩ እንትን ነው ያደረግከው። ተፍሲሩ ጥሩ ነው የፈሰርከው፣ ግን አሻፊ ብቻ ነው። አሻፊ እንደውም it is not permitted to kill dhimmi ነው ብሎ የነበረውና ነገሩ ከከበደ ወይንም ደግሞ ጦረኛ ከሆነ፣ በጦር የተያዘ ከሆነ ምንም አይደለም። ለምሳሌ ምንድነው ሙሕሳን ነው። ሙሕሳን fornicator ም ከሆነ you can kill and eat his flesh ይላል። ከዛ ውጭ ግን አልሙዛኒ፣ እደግመዋለሁ፣ አልሙዛኒ ይሄንን accept አድርጎ እንደውም አልፎ አልፎ የ prophet እንኳን ቢሆናል። እንደገና ኢብን ሹራያም እንደዚሁ አየው፣ ሶስት ናቸው፣ አንድ አይደለም። እኔ አሁን ይኸውልህ የ normal ሰው ምንም አልመሰለኝም። How come killing prophet የሚለው ነው። ወደ ታች ውረድና ጨርሰው፣ እየወረድክ ጨርሰው። It is mentioned already there። ሶስት ናቸው። አሻፊ አለ፣ ሙዘይኒ አለ፣ እንደገና ደግሞ ኢብን ሹራይህ አለ። ከዛ ደግሞ ኢብን አልአረቢ መጨረሻ ላይ it would be considered to ይኸውልህ ላንብበውና አልአረቢ የጨረሱትን ማለት ኢብን አልአረቢ "What I consider to be sound is that the human being may only be eaten when it is absolutely certain that doing that will save a person life." እንግዲህ አራት ናቸው፣ አራት ናቸው። አሁን ይሄ እዚህ ጋር ያለውን አንተ አስረድተሃል፣ ደስ ይላል። ልክ ተሰብስበው አንድ ነገር ላይ እየተወያዩ ነው፣ እየተወያዩ ነው። ይሄ scene ኡን አሁን ስትፈስረው ስታየው እየተነጋገሩ ነው። Object ም ተደራርጓል። እንደውም ማንን ነው ዳውድ object አድርገው ነበር፣ object አድርጎ ነበር አልሙዘኒ። How come ሲል no, no, no፣ ጭራሽ prophet አለ እኮ፣ ይኸውልህ flesh of prophet። የዚህን ተፍሲር ነው የምፈልገው። ሹክራን።
አይ እሺ፣ ሳላ ሀሳብ ካለ ቀጥል፣ ወይም ደግሞ ሊቀጥል።
Yeah፣ ሀሳብ አለኝ። ምንድነው አሁን እዚህ ጋር የምናየው የኢማም አልቁርጡቢ ጃሚዕ አልአሕካም አልቁርአን ነው። አራተኛ volume ገጽ 41 ላይ ነው የምናገኘው ሀሳቡን። Obviously ኢማም አልቁርጡቢ ሀሳቡን ያስቀምጣል። ሀሳቡን ምን ብሎ ያስቀምጣል? ثم إذا وجد المضطر على ميت አለ። አንድ مضطر የሆነ ሰው፣ የተጎዳ ሰው በክት ካገኘ፣ የሞተ ነገር፣ በራሱ የሞተ ነገር ካገኘ፣ وخنزيرا አሳማ ካገኘ፣ ولحم ابن آدم የአዳምን ስጋ ካገኘ ከእነዚህ ሶስቱ መካከል የትኛውን ነው መብላት ያለበት የሚለውን ያስቀምጣል። أكل الميت፣ ይሄ የሞተውን ነገር ይብላ አለ። የሞተውን لأنه حلال في حال፣ በዚህ ቦታ የተፈቀደለት ስለሆነ፣ والخنزير وابن آدم አሳማ እና የአዳም ልጅ ስጋ ግን لا يحل بحال፣ በፍጹም አይፈቀድለትም። አንድ ሰው ተጎዳ፣ ሌላ ምግብ የለውም። የሞተ በክት ያገኛል፣ እንስሳ ከርከሮ ነገር ያገኛል፣ የሞተ ሰውን ያገኛል። ከእነዚህ ሶስቱ የትኛውን መብላት ያለበት የሚለውን ሲያብራራ በክት የሆነውን ይብላ፣ በራሱ የሞተውን፣ አሳማውንና የአዳምን ስጋ እንዳይበላ አለ። አሳማና የአዳም ቢገደድ እንኳን፣ በአስገዳጅ ሁኔታ ላይ ቢሆን እንኳን አሳማ እንዳይበላ፣ የአደምንም ልጅ ስጋ እንዳይበላ። በራሱ የሞተ ነገር የለም በክት ነገር ወይ ደግሞ ዝም ብሎ የሆነ ነገር ህይወቱን የሚያተርፍ ከሆነ በራሱ የሞተውን ነገር ይብላ፣ ግን የአዳምን ልጅ ስጋ እንዳይነካ አለ።
እንዲሁ አሳማ በፍጹም እንዳይነካ ብሎ ኢማም አልቁርጡቢ ይናገራል። ከዛ በኋላ ولا يؤكل ابن آدم የአዳም ልጅ በፍጹም አይበላም ولو مات ቢሞት እንኳን የሞተ የአዳም ልጅ በፍጹም አይበላም አለ። قاله علماؤنا ይህንን ያሉት እኔ ብቻ አይደለሁም፣ የእኔ ሊቃውንቶችም ይህንን ነገር ይላሉ አለ። ولا يؤكل ابن آدم የአዳም ልጅ በፍጹም አይበላም ولو مات ቢሞት እንኳን ولو مات የሞተ እንኳን ቢሆን የአዳምን ልጅ በፍጹም እንዳትበሉት አለ። قال علماؤنا ይህን ያሉት እኔ ብቻ አይደለም ዑለማዎቻችንም ጭምር ይህንን ይላሉ አለ። قال أحمد وداود ኢማሙ አሕመድ ብን ሐንበልም እንዲሁ ኢማሙ አዳውድም ተመሳሳይ ነገር ነው ያሉት አለ። ተመሳሳይ ነገር እንደውም ኢማሙ አሕመድ ብን ሐንበል ማስረጃው ምንድን ነው? ሐዲስ ነው። احتج أحمد بقوله عليه السلام። ኢማሙ አሕመድ እኮ ሲሟገት የነበረው كسر عظم الميت ككسره حيا የሚለውን አምጥቶ ነበር ሲሟገት የነበረው። ስለዚህ ኢማም አልቁርጡቢ መጽሐፉን quote ስላደረክ ቁርጡቢ አይደለም እንደዛ ብሎ እየተናገረ ያለው። ቁርጡቢማ የኔም አቋም የኔ ምሁራን የኔ scholar ኦች አቋምም የሰውን ልጅ ስጋ መብላት አይቻልም አለ። ከፍ ብለን እዛው ስናይ ከዛ በኋላ በታች በኩል ደግሞ የሌሎችን scholar ኦች ሌሎች ሰዎች የተናገሩት ነገር እንግዲህ እናመጣለን የምናገኝ ይሆናል። ኢማም ሻፊኢ አንድ የተገደለ ሰው ሌላ ምግብ እንግዲህ በሞት አፋፍ ላይ ሆኖ በሞት ኢማም አልአረቢም የተናገረ ነገር አለ። قال ابن عربي አለ፣ ኢብኑ አረቢ እንደዚህ አለ፣ الصحيح عندي እኔ ጋር ያለው እውነታ ألا يأكل الآدمي የሰው ልጅ በፍጹም እንዳይበላ إلا إذا تحقق أن ذلك ينجيه ويحييه والله أعلم። በፍጹም አይነካም መነካት የለበትም ካለ በኋላ እኔ ጋር ያለው እውነታ ምንድን ነው አለ። ሌላው የሚያተርፍ ከሆነ ሌላውን በህይወት የሚያተርፍ ከሆነ ይብላው ብዬ ተናግሬያለሁ አለ። አልአረቢ እነዚህ እንፈቅዳለን የሚሉት ያሉ ሰዎች እንኳን ልክ የእንስሳትን ስጋ እንደሚባለው ምናምን በሚለው sense አይደለም። ህይወት የሚያተርፍ ከሆነ ይብላው ብዬ ተናግሬያለሁ ብሎ ይፈቅዳል። አንዴ sorry ይቅርታ፣ አንዴ ይመለሳል።
By the way ሳላ አሁን የፈሰርከው ተፍሲር ልክ አይደለም። ከአረብኛ ወደ አማርኛ የተናገርከው ልክ አይደለም። አትብላ አላለም። አየው ፊት ለፊት መነጋገሩ ይኸውልህ፣ እኔ comparator አይደለሁም። I'm your younger brother ጋር ትምህርት ፍለጋ ነው የገባሁት። ከተናገርክ directly ተናገር። ምክንያቱም እኔ እዚህ meaning ያለው ነገር ይዤ ቁጭ ነው ያልኩት። We are not kids።
በላይ አንዴ ጠብቀው፣ አልጨረሰም እኮ፣ አንዴ ብሎ ነው የወጣው።
በላይ
ያላለውን ነው አለ የሚለው። እንዳትነኩ ብሏል አለ ኢብን አልአረቢ። እንዳትነኩ አላለም። Consider አርግ ነው የሚለው። Why you are
አስጨርሰኝ፣ ይኸውልህ አፍራሽ ቃል አለ።
በላይ አህመድ።
አልገባህም እንዴ?
ወደ ሰፊውን አንዴ አንዴ እስከሚጨርስ ጠብቀውና ከጨረሰ በኋላ እናወራለን፣ አብረን እናወራለን።
ምን ሆነ የተናደድከው? إلا የሚል ነገር አለ።
እሺ ሀቢቢ።
አፍዋን አፍዋን።
በቃ ሀሳቡን ጨርስ።
እንደዚህ አለ። ስሜታዊ አትሁንና አዳምጠኝ። الصحيح عندي አለ፣ እኔ ጋር ያለው እውነታ አለ። አረብኛ እችላለሁ ከአንተ በላይ ባልችልም። الصحيح عندي እኔ ጋር ያለው እውነታ ألا يأكل الآدمي የሰው ልጅ ስጋ በፍጹም እንዳይበላ ካለ በኋላ إلا አለ። አሁን ችግሩ እቺ ቃል አትገባህም። More ኡስታዝ ያብራራላል። በነገራችን ላይ الصحيح عندي እኔ ጋር ያለው እውነታ ألا يأكل الآدمي የሰው ልጅ ስጋ እንዳይበላ إلا إذا تحقق أن ذلك ينجيه ويحييه ያው ካደረገው ከሞት አፋፍ የሚያወጣው ካልሆነ በስተቀር እንዳይበላ አለ። ግልጽ ነው። إلا የምትለው አፍራሽ ቃል በአረብኛ አለች። በፍጹም እንዳይበላ إلا ምን ከሆነ በህይወት እሱን የሚያወጣው ካልሆነ በስተቀር ብሎ ተናገረ። ትርጉሜ ትክክል አይደለም? በላይ
ይኸውልህ ቃሉ የሚናገረው ይበላ ግን የሚያድን ከሆነ ነው እንጂ እንዳይበላ ከሚያድን በቀር ሳይሆን ይበላ ይበላ ነው የሚለው።
Mic ፈታው።
ለምንድን life ኡን የሚያድን ከሆነ።
ያ ልክ እኮ ነህ፣ ልክ እኮ ነህ። ግን አሁን አማርኛ
አይበላ አይልማ፣ አይበላ አይልም። ለዚህ ነው እዚህ ውስጥ ሙእሚን ያለ ነው አብዛኞቻችን እና የሚለውን እንዳለ ተቀብለን ነው አላህ ጋር የምንሄደው ውስጣችን ሽርክ ሳይገባ ሳያጠራጥረን ማለት ነው።
በላይ ሀሳቤን ለምንድን ነው የማሰማው? ألا يأكل ማለት
ጠየከኝ ጠየከኝ መለስኩ እንጂ አልገባም ነበር። አፏን አሁን
إلا አለ፣ إلا ከሆነ በስተቀር አለ። ቆይ፣ إلا የሰው ልጅ ስጋ እንዳይበላ إلا ማለት የተናገረውን ነገር ምን ያደርግና ያፈርስና ይሄ ካልሆነ በስተቀር አለ። ምን ህይወት የሚያተርፍ ከሆነ እንግዲህ መብላት ይችላል አለ አይደለ? ከዚያ ውጪ ግን በፍጹም እንዳይበላ ብሎ የተናገረው ማነው? አልአረቢ ነው።
ትክክል አለው።
እዛ ትክክል ነህ። Normally adverb ኡ ራሱ exceptional ሆኖ ነው የመጣው። ራሱ exceptional ሆኖ ነው። إلا የምትለው ነገር exception ናት ራሱ። ሁለት አይነት ኤክሰፕሽኖች አሉ አይደል? Relative አለ፣ absolute የሚባል ነገር አለ። እዚህ ጋር የመጣው absolute ስለሆነ ከዛ አንጻር ነው መታየት ያለበት። በላይ ምናልባት የእንትኖቹን የ negative particle ኦቹን ማየት ያስፈልጋል ረጋ ብሎ ማለት ነው። እና ሳላ የተናገረው ነገር ትክክል ነው። አንተም የተናገርከው ነገር ትክክል ነው። ግን የትኛው ይቀድማል ነው ራሱ። መብላት አይፈቀድም፣ ግን በዚህ exceptional ተብሎ የተቀመጠው ነገር በኋላ ላይ ህይወቱን ማትረፍ ቢቻል ቢሆን ኖሮ ነው የሚለው። ግን ነገር ግን ምንድን ነው ይሄ ምንድን ነው ዋናው ነገር እንዳልኩ ቁርአንና ሀዲስ ላይ መኖር አለበት። እሳቸውም ኢማም ሻፊም ያሉት ምንድን ነው፣ የኔም ቃል ከሆነ ቁርአንና ሀዲስ ላይ እስካልተጋጨ ድረስ እንጂ ከተጋጨ አትቀበሉት ብለዋል። የትኞቹም ማለት ነው። አራቱ መዛሃቦች ላይ ያለ ራሱ በፊቅህ ጉዳይ ላይ የሚለያዩበት ነገር አለ። ብዙ ልንዘረዝራቸው የምንችላቸው ነገሮች አሉ። ግን እኛ ምንድን ነው የምናደርገው? ቁርአንና ሀዲስ ላይ ይሄ ነገር ክልክል ነው ተብሎ መጥተዋል ወይ? ሀዲስ ላይ መጥተዋል ወይ? ቁርአን ላይ መጥተዋል ወይ? እንደገና ደግሞ አጠቃላይ ዑለማዎቹ ወይም ደግሞ በኢጅማ ደረጃ ምንድን ነው ይህንን ነገር ያሉት የሚለውን ነገር ታሳቢና ዋቢ አድርገን ነው ይሄ ነገር ኢማን ነው፣ ይሄ ነገር አናምንበትም፣ ይሄ ነገር እናምንበታለን ለማለት የምንችለው ማለት ነው። እና I think ለተፍሲሩ ተፍሲር አያስፈልገውም። ምክንያቱም ግዴታ አይደለም። ለተፍሲር ተፍሲር የሚያስፈልገው ነገር አይደለም። ተፍሲር ተፍሲር ነው። በተፍሲር ላይ የተቀመጠው ነገር እንዲህ የሚሉ ሰዎች አሉ ነው። እኔ እንደውም ቅድም አልዘረዘርኳቸውም እንጂ ከአራቱ መዛሀቦች ውስጥ ሁለቱን የተከለከለ ነው ያሉ አሉ። አንደኛው ደግሞ በዝምታ ያለፈው አለ። ኢማም ሻፊ ደግሞ እንዲሁ በዚህ በኩል ያስቀመጡት ነገር አለ። Even የእሳቸው ደረሶቹ ያሉባቸው የሚናገር ሲናገር ነበረ ራሱ ማለት ነው። እና አሁንም ያልገባ ነገር ካለ ጠይቅና ወደ ማጠቃለያ እንሰራበትና እንጨርሳለን ማለት ነው።
የነብይ
ኡስታዝ شكرا። ኢምራንም ሳላህም ወላሂ በጣም የምወዳቸው፣ በጣም የማከብራቸው፣ ከአንተ ሰከንድ እንኳን የምታክል አላሳንሳቸው። ምክንያቱም የምኮራባቸው በጣም ብዙ አይነት comparison የሚሰሩ ወንድሞች ናቸው። በተለይ ደግሞ ከሳላህ በኋላ ኢምራንን በቅርብ ነው ያወቅኩት። ሳላህን ቆየት ብያለሁ እና ይገርመኝ ነበር በመጽሐፍ ራሱ ሲፈስር ሳላህ ሌሎቹንም ሲል። እና እኔ አሁን ቅር ያለኝ ምንድን ነው፣ ሁለቱም ሲያስረዱ ከላይ ጀመሩ። ኢምራን አስረድቶታል። شكرا የመጀመሪያ ስለሆነ ከአሳማ መብላት እስከሚለው ምኑ አንድ ርዕስ ላይ አውርተን ያንን ርዕስ basic ኡን ይዘን ለማስረዳት እላይ ድረስ ሄደን ልክ በድሮ ቤት በነበርንበት አይነት የተጃጃለ መስመር ለምን እንሄዳለን? Comparison አይደለም። አንድ ሁለተኛ ነገር ጥያቄ ራሱ መረዳት እኮ የመልስ ግማሽ ነጥብ ነው ትላለህ አንተ ሙስታዝ። እኔ አሁንም ጥያቄ ሰው ስለመብላት አለ፣ I don't care። እዛኛው መጽሐፍ ላይ በጣም ሰው ስለመብላት መቼ ዕለት ነግሬሃለሁ። እኔ ራሴ cannibalism ያዘጋጀው ትምህርት አለ ለዚህ ጥያቄ ለጠየቁት ካፊራውያን መልስ ለመስጠት ማለት ነው። ነገር ግን ከሁሉ አሁን እኔ ጥያቄ ያደረገብኝ አራት ናቸው። ሹራያ የተናገረው ነገር ነው። ኢብን ሹራያ የተናገረው ነገር even prophet ም ቢሆን you can kill and eat ማለት ምን ማለት ነው?
እሱ አይልምጣልህ።
ይሄ ነው የኔ ጥያቄ እንጂ ሰው ስለመብላቱ አይደለም። I don't care ሰው ስለመብላቱ it's okay። ምክንያቱም ልጃቸውን የበሉ አሉ። ያኛውን መጽሐፍ ስናጠና ልጃቸውን ቀቅለው የበሉ አሉ። ምን ያሉ አሉ፣ ምን ያሉ አሉ። It's okay, it's okay። እዚህ ቦታ እንኳን መነጋገር ከሌለብን in private ተነጋግረን እዚህ ውስጥ የገባ ሸከክ እንዲወጣ እፈልጋለሁ።
በላያ ምን አለ መሰለህ፣ ባለፈውም ነግሬህ ያለው ሱረቱ ጅን ምዕራፍ 72 ላይ ድሮ ከክርስትናን ከመቀበል በፊት እዛ ላይ ጥያቄ አለኝ። እሷ ጥያቄ ከተመለሰች እስልምና እንቀበላለሁ ብለህ በ private አናግረኝ ብለህ ነበር። እኔ በ private የሚባል ነገር እኔ አይሰራም። ራሱ መሆንም ያለበት አንድ ነገር መማር ካለበት ሌሎችም እንዲማሩበት የተደበቀ ነገር የለም። ኢስላም ጋር ሚስጥር የሚባል ነገር የለም። እከሌ የሚያውቀው እከሌ የማያውቀው ነገር የሚባል ነገር የለም። አሁን ምንድን ነው ይሄ ነገር የነብይም ስጋ ቢሆን ችግር የለውም ብሎ ያለበት ካለ ቢልም እንኳን እሱ ደሊል ከሌለው እሱ ውድቅ ነው የሚደረገው። ቢልም እንኳን ማለት ነው። ኢምራን ይቀጥላል። አሁን በዚህ ዙሪያ ላይ ሊያወራ ይፈልጋል።
የተናገረው ማን የሚለው እስኪ ኡስታዝ እንመልከት። የተናገረው ሰውየው ማን ነው?
ምን አልከኝ?
የተናገረው ማን የሚለው ኢንሻአላህ እንመልከት። የተናገረው ሰውዬ ምንድን ነው የሚለው ነገር እንመልከት። ያ ጀማ point ኡን ግልጽ ላድርግላቸው። እስልምና ያው አንድ ሙስሊም መጀመሪያ إذا قال رسول ነቢያችን ይሄ ነገር ከተናገሩ እንቀበላለን አይደለ? አንድ ነገር ከተናገሩ فعلى العين والرأس እንቀበላለን አይደለ? ሊቃውንቶች ግን የሆነ ነገር ይናገራሉ። ሊቃውንቶች በዛ ጊዜ የተረዱትን ሀሳብ ይዘው የራሳቸውን ሀሳብ ይናገራሉ። ንግግራቸው ከቁርአንና ከሀዲስ ጋር የሚጋጭ ከሆነ አንቀበለው። ምሳሌ አሁን ምሳሌ በላይ ይህን አጠቃላይ ወደ የነቢያት ስጋ ወደሚለው አልፍልሃለሁ። ምሳሌ ኢማሙ ሻፊ ራሱ ምን አሉ? የእኔ ንግግር ከነቢያችን ጋር የሚጋጭ ከሆነ አትቀበሉት። እኔ ያልደረሰ ሊሆን ስለሚችል አትቀበሉ። فاضربوا به ضرب الحيط፣ አትቀበሉ፣ ተውት አሉ። ሊሞቱ ሲሉ ኢማሙ ሻፊ ተመልከት፣ ኢማሙ ሻፊ ምን እንደሚሉ። እዚህ ጋር ደግሞ ማሊክ ምን አለ? كلنا راد ومردود عليه إلا صاحب هذا፣ መጽሐፉን check አድርገው እዚህ ጋር كلنا راد ومردود عليه إلا صاحب هذا القبر፣ ሁላችንም እንናገራለን፣ ንግግራችን ደግሞ ይመለስብናል፣ ስህተት ከተናገርን ይመለስብናል አለ። ስለዚህ ሊቃውንቶች ይናገራሉ፣ ስህተት ከተናገሩ ደግሞ አንቀበላቸውም። ኢስቲንባጥ ሲያደርጉ ስህተት ከተናገሩ አንቀበላቸውም። ግልጽ ነው አደለ? በላያ ወደ ቀጣይ ስንመጣ የነቢያት ስጋ የሚል አለ ወደሚለው እንለፍ አደለ? ይሄ ነው የነቢያት ስጋ ብሎ የሚል ተናገራለ። ማን ነው የተናገረው? የተናገረው ማን ነው? ዳውድ አሊል ማዚኒ። ተመልከት፣ ይሄን ንግግር የተናገረው ማን ነው? ዳውድ አሊል ማዚኒ የተባለ ግለሰብ ነው። ሰውየው ማለት ዳውድ አሊል ሙዘኒ፣ ጀዛካ ሙዘኒ ነው፣ ማዚኒ ሳይሆን ሙዘኒ። አመሰግናለሁ። ዳውድ አሊል ሙዘኒ ነው የተናገረው። ዳውድ አሊል ሙዘኒ ምን አይነት ሰው ነበረ? ሊቃውንቶች ስለሱ ምን አሉ ብለን ስናጣራ ተዕሊቁል ሙኽተሰር አላ ቀድሪ፣ ይሄ አይደለም፣ ይሄ መጽሐፍ ነው። እሺ፣ መውሱዓቱል ሙየሰራ ይታያል አይደለ? في ተራጂም ለሐዲስ የሚል መጽሐፉን ይኸው እዚህ ጋር ስለ ሰውየው ሲያወራ ምን አለ? وقال أخبرني፣ መጽሐፉን መጀመሪያ ላሳይ። መጽሐፉን አይተኸዋል። ፔጁ ልንገርህ፣ page 886 ላይ እንደዚህ አለ። وقال الحسن بن إسماعيل፣ ሐሰን ብኑ ኢስማዒል እንደተናገረው ከሆነ ምን አለ? وكان به خيرا አለ። ጥሩ ሰው ነበር አለ። ስለ እንትና ሲናገር፣ ስለ ሐሰን ሲናገር وقال كان داود፣ ዳውድ ነበረ፣ ዳውድ ብኑ ዓሊ ነበረ جاهلا بالكلام፣ ንግግር የማይችል ሰው ጃሂል የነበረ ሰው ነው አለ። ስለ ግለሰቡ ሲናገር ሰውየው ምን ብሎ ያምን ነበር ስንል ሰውየው ምን ብሎ ያምን ነበር ዳውድ? ተመልከት እዚህ ጋር وأنه سمع አብዱላህ ብን ረዛቅ ሰማ ዳዊት ሲናገር ምን ብሎ ተናገረ? ዳዊት ምን አለ ዳውድ? وأما الذي في اللوح المحفوظ فهو غير مخلوق፣ ለውሐል መሕፉዝ ላይ ያለው ቁርአን ያልተፈጠረ ነው። وأما الذي هو بين الناس فمخلوق አለ። እጃችን ላይ ያለው ቁርአን ፍጡር ነው ብሎ የሚያምን ግለሰብ ነው። ተመልከት፣ በላይ ይታያል አይደል? ይሄ ግለሰብ ቁርአን ፍጡር ነው ብሎ የሚያምን ግለሰብ ነበረ። እንዲሁም جاهل بالكلام ነው፣ እንዲሁም ደግሞ እውቀት የለውም። እሱን አሳያለሁኝ። ተመልከት። وقال ኢማሙ አህመድ መለሱለት። ኢማሙ አህመድ በእሳቸው ጊዜ የነበረ ግለሰብ መለሱለት። ኢማሙ አህመድ ብሎ መለሱለት። قال لفظ القرآن مخلوق، من قال ቁርአን የተፈጠረው ነው ያለው ሰው يريد به القرآن፣ ቁርአንን ፈልጎ فهو جهمي፣ ሰውየው ጀህምይ ነው፣ ጀህምይ ነው፣ ከእስልምና ያፈነግጣል። وقال أيضا من قال لفظ القرآن غير مخلوق فهو مبتدع፣ ለፍዙ ቁርአን ለፍዙ ብቻ ፍጡር አይደለም ያለው ሙብተዲ ነው አለ። ሰውየው ደግሞ ለፍዙ ነው የሚለው፣ ስለዚህ ሙብተዲ ነው ማለት ነው። ጀህምይ ነው፣ ሙብተዲ። እሱን ደግሞ አሳይካለሁ። ይሄ መጽሐፍ ደግሞ ተመልከት፣ آثار الواردة عن أئمة السنة መጽሐፉ ይታይካል አይደለ? ስለ ግለሰቡ ሲያወራ ምን አለ? አንድ ቦታውን ተላላፍበት ጃሂል ነው ይላል። እንደውም ተቀባይነት እንደሌለው ይናገራል። ተመልከት እዚህ ጋር وقال ይታይካል አይደለ? አልሙዘኒ፣ አሊ ኢብኑ ሙዘኒ ምንድን ነው? ጃሂል ነው፣ እውቀት የሌለው ሰው ነው። ይታይካል አይደለ? ይሄ የተናገረው ማን ነው? ሊቃውንቶቻችን ናቸው። ይታይክ አይደለ? ብዙ ማስረጃዎች አሉኝ፣ ግን ይበቃሃል። ምሳሌ በኢስላማዊ ላይ ልክፈትልህ አንዴ። የሚታይ ከሆነ ኢስላማዊ ላይ ምሳሌ ገብተን ብንመለከት ስለ ግለሰቡ ሰውየው ራሱ ተቀባይነት እንደሌለው ኢማሙ አህመድ እንደመለሱለት እናያለን ማለት ነው። ስለዚህ የሆነ ግለሰብ አለ። ስሙ ማን ነው? ዳውድ ብኑ አሊ ሙዘኒ ይባላል። የሆነ ሰው ነው። ያ ሰውዬ ቁርአን ፍጡር ነው ብሎ ያምን ነበረ። ሰውየው ቁርአን ፍጡር ነው ብሎ ያምን ነበረ። እንዲሁም ደግሞ ጃሂል ነው፣ እውቀት የለውም። ስለዚህ ይሄ ነገር ተናገረ። ቁርጡቢ ደግሞ እንደዚህ ብሎ ተናገረ ብለው አስቀመጡ ነው ንግግሩ ነው። አራት ነጥብ። ግልጽ ነው። በላይ ሰውዬው የተናገረው ሰውዬው የራሱ ሀሳብ ነው። ግልጽ ነው። በላይ ሰውዬው ደግሞ ቁርአን ፍጡር ነው ብሎ ማለት ነው።
شكرا جزيلا ኢምራኑ፣ ግልጽ ነው፣ ግልጽ ነው። ግን እንዴት ነው እዚህ ውስጥ ተፍሲር ውስጥ እነዚህ ሰዎች የገቡት የሚለው ነው። አንተ የሰጠው ማሻ በጣም አሪፍ አሪፍ definition ነው። እኔ ራሴ ትንሽ ጥናት ማድረግ የሚጠበቅብኝ አለ። ያ ነው። شكرا።
እኔ ልመልስልህ እሱን ደግሞ ስለ ቀደር ትምህርት፣ ስለ ቀዳ ወልቀደር ትምህርት ስትማር የተለያዩ ኪታቦች አሉ። እዛ ኪታብ ውስጥ ስለ ጀብርያና ስለ ቀደርያዎች ያለውን ነገር ምን እንደሚሉ ይጠቀሳል ራሱ። ያ ማለት የእነሱ አባባል ኢንካር አልተደረገም ማለት ነው። በላያ
No, ኡስታዝዬ፣ በጣም ቆንጆ ጥያቄ ነው የጠየከኝ። ግን መልሱ ምን ላይ መሰል ከአንተ ጋር ባይመሳሰልም መልሱ የፈለገ ነገር ቢጻፍ መሰረቱ ቁርአንና ሐዲስ ነው የሚሆነው እና ቁርአን ላይ የሚጋጭ ከሆነ ራሱ ውድቅ ነው የምታደርገው። ለምን ትክክል ጽሁፍ ለምን
እኮ አይ የጠየቁ ጥያቄ ኪታቦቹ ላይ እነዛ ኪታቦቹ ላይ ሲጠቀሱ ስለ ቀደርያን ማነው ስለ ቀድርያን ማነው ስለ ጀብርያና ስለ ቀደርያዎች ሲዘገብ የተዘገበው ነገር መዘገቡ በዛ ኪታብ ላይ ኢንካር ላለመደረጉ እንደ ማስረጃ መሆን ይቻላል ወይ ነው ጥያቄው።
No, አይሆንም። ግን ምንድን ነው ይሄ በ group ሆነው communicate የሚያደርጉበት አይነት እዚህ ጋ አሁን scene ኡን ስታየው communication ነው፣ communication ነው። አራት አምስት ሆነው እንትን confront እየተደራረጉ ልክ እኛ አሁን እንደምናደርገው እያደረጉ አይነት ነገር scene ነው የሚመስለው።
ማብራሪያ ነው። አሁን ማብራሪያ ነው፣ ተፍሲር ነው። ተፍሲሮች ላይ ደግሞ ይመጣሉ እንደዚህ አይነት ነገሮች ጥያቄዎች። እንትን አሁን ለምሳሌ ቀደርያ ምን ብለው ነው የሚያምኑት? ራሱ ቀደርያዎች free will አለ፣ ነገር ግን እንትን የለም፣ ምንድን ነው determinism የለም ብለው ነው የሚያምኑት። Determinism የለም ብለው ያምናሉ። ከዛም ባሻገር ደግሞ በአላህ እውቀት አያምኑም፣ በአላህ ሉዓላዊነት አያምኑም። ራሱ አላህ ሁሉ ነገር ያውቃል ብለው አያምኑም። የማያውቃቸው ነገሮች አሉ። ማወቅ ይችላል፣ ግን የማያውቃቸው ነገር አለ ብለው ያምኑ ነበረ። ስለ እነዚህ አይነት ነገሮች አሁን ገለጻ ቢካሄድ አሀ እንደዚህ ከሙስሊሞች መካከል እኮ እንደዚህ ብሎ የሚያምኑ ሰዎች ነበሩ ብለህ አይደለም የምትለው። ያ ምንድነው? ኢንካር የተደረገ ነገር ነው ራሱ። ጀብርያ የሚባሉት ምንድን ነው determinism የሚባሉት ደግሞ እነሱ ደግሞ free will የለም ይላሉ። ሁሉ ነገር በቃ ወስኖታል፣ ጥንቅቅ ብለዋል። Fateness ነው የሚቀበሉት። ይሄ በዕጣ ፋንታነት ነው። ምንም ነገር ሰው ምንም ነገር ማድረግ አይችልም፣ ጀነትም ጀሀነምም ለመግባት የእሱ ምንም ምርጫ የለውም ብለው የሚያምኑ ተነስተው ነበር የሆነ ሰዓት ላይ፣ ልክ እንደ ካልቪኒዝም እና እንደ አርሜኒያኒዝም ማለት ነው። እንዲህ አይነት ጭቅጭቆች ነበሩ የሆነ ሰዓት ላይ። ሁለቱም extremist ናቸው፣ የተለጠጡ ነገሮች ናቸው ተብሎ ኢንካር ተደርገዋል። ነገር ግን በመጽሐፍ ስለ ቀደር በምትማርበት ትምህርት ላይ እነዚያ ነገሮች ይዘገባሉ ራሱ ማለት ነው። ስለዚህ ሱረቱ በቀራ ምዕራፍ 2 ቁጥር 172 እና 173 ሲፈሰር በተፍሲሩ ላይ በዚህ ጥቅስ ዙሪያ ላይ የተለያየ እይታዎች እንደነበሩ መዘገቡ ኢንካር ላለመደረጉ ማስረጃ መረጃ መሆን አይችልም ለማለት ፈልጌ ነው። I think በቀላሉ በአጭሩ ይሄን ይመስላል። አሁንም ያልገባ ነገር ካለ ዳጎስ ያለ መልስ ይሰጣል። በቃ እንደዛ ከሆነ ወደ Bible እንግባ።
ምንም የቀረ ነገር የለም። ሹክራን። ሸከክ ይዘህ መንቀሳቀስ ይከብዳል። እሱ ነው የሚከብደው።
እኛ ጋም እንደዚህ አይነት ነገር የሚባል ነገር የለም። ለዛም ነው እኮ ያመጣ ነው ሀሳቡን ማለት ነው። እና የማናውቀው ነገር ካለ የእውቀት ባለቤቶችን ጠይቀን እንመጣለን እንጂ የግድ በቃ እዛ መድረክ ላይ አደባባይ ላይ ስለሆነ አይደለም። እኛ እዚህ ጋር ለማስተማር ብቻ አይደለም የምንመጣው፣ ለመማርም ነው። ጥያቄ ካላስተናገድን እውቀታችንም አያድግም። ራሱ የሰዎች ጥያቄ ካልተመለሰላቸው እንዴት ነው further የሚሄዱት? ራሱ ግልጽ ነው።
شكرا جزيلا، الله يطول عمركم والله شكرا።
አዎ እንደዛ ነው በኢስላም አስተምሮት ማለት ነው። ልቀጥል፣ ወደ Bible እንግባ። ምን አሰብክ ኢምራን? ምን አልክ? ይሰማል?
ይሰማል ድምጽ መጀመሪያ? አይ።
ይሰማል።
አይ ግን ኡስታዝ አንዳንዴ እኮ ሳናነበው ነው ራሱ ኡስታዝ፣ ብናነበው ራሱ ተወገዘ እኮ፣ እዛ ላይ ተወገዘ እኮ ኡስታዝ ሆና እኛ በደንብ ስላነበብ ነው እንጂ በላይ የተመለከቱ ገርሞኝ ነው። አሁን በጣም ተሰምቶኝ ነው። አያቸው አይደል? አለማንበብ ነው እንጂ እዛ ብናየው ራሱ ተወግዟል። ተመልከቱ፣ ይታያቸዋል። እዚህ ጋር وشنع داود፣ ዳውድ አወገዘው፣ على المزني፣ አሊልን አወገዘው። شنع ማለት ትርጉም ላሳይ አሳፈረው ወይም ደግሞ አዋረደው ወይም ደግሞ አነወረው። ምን ብሎ አነወረው ከተባለ ተመልከት። وشنع داود على المزني፣ አሊል ሙዘኒን ዳውድ አነወረው። بأنه قال፣ ሰውየው ምን አለ? قال أبحت أكل لحوم الأنبياء፣ የነቢያትን ስጋ መብላት ፈቅጃለሁኝ አለ ሰውየው። ስለዚህ ሊቃውንቶቻችን አወገዙት፣ አሳፈሩት። አየህ አይደለ? ይሄን ኡስታዝ አላየነውም ነበረ። ከተቀጥሎ ምን አለው ከተባለ أنت أبحت للناس أكل الأنبياء፣ አንተ ነህ የሰዎችን ስጋ መብላት የነቢያትን ስጋ መብላት የፈቀድከው ብሎ አወገዘው። ማን አወገዘው ከተባለ እብኑ ሹረይሕ አወገዘው። ሰማ فبلغ عليه፣ ደረሰውና ምን አለው? أنت قلت፣ ይሄን ተናገርክ፣ فأنت قد تعرضت لقتل الأنبياء፣ አንተ ከነቢያትን ለመግደል ተነሳስተሃል ብሎ አነወረው። ማን አነወረው? እብኑ ሹረይሕ አወገዘው። አየህ አይደለ? ስለዚህ ሊቃውንቶቻችን እንደተወገዘ አስቀመጡ። ይሄ ግለሰብ አሊል ሙዘኒ እንደተወገዘ አስቀመጠ። ግልጽ ነው አይደለ? ይሄን አላየነውም ነበር። ይሄን ለመናገር ቀጥሉ ኡስታዝ። አፍዋን።
እሺ አንዴ እንትን okay፣ እሺ እንቀጥል። ወደ Bible እንግባና አንዳንድ ነገሮችን እንበልና ምክንያቱም የተጠቀሱ ነገሮችን I think Bible ላይ ያለውን ነገር ካለማየት የተነሳ ይመስለኛል። ኤርሚያስ ምዕራፍ 19 ቁጥር 9 ላይ እዩት ራሱ ፈጣሪ ምን እንደሚያደርግ ማለት ነው። እስቲ እያወጣን እናያቸው። ትንቢተ ኤርሚያስ ምዕራፍ 19 ቁጥር 9 ላይ እሰማለሁ አይደል? By the way ሳላ ምልክት ስጡኝ ማልሰማ ከሆነ።
ትሰማለህ ኡስታዝ፣ ትሰማለህ።
Okay ጥሩ። ትንቢተ ኤርሚያስ ምዕራፍ 19 ቁጥር 9 ላይ እንደዚህ ይላል፣ የወንዶችንና የሴቶችን ስጋችን ልጆቻቸውን ስጋ አበላቸዋለሁ አለ። ማን ነው የሚለው? ፈጣሪ ነው የሚለው። የወንዶችና የሴቶች ስጋ ልጆቻቸውን ስጋ አበላቸዋለሁ፣ ሁሉም በጠላቶቻቸው ላይ ነፍሳቸውን የሚሹት በሚያስጨንቁት ጭንቀት መከበብ የባልንጀሮቻቸውን ስጋ ይበላሉ አለ። የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ አለ። ስለ ሰው ነው የሚያወራው። ከዛም ባሻገር ምን አለ? የባልንጀሮቻቸውን ስጋ ይበላሉ አለ።
የምታገኙት የቱ ጋር ነው? ትንቢተ ኤርምያስ ምዕራፍ 19 ቁጥር 9 ነው። እኛ ጥያቄያችን ምንድን ነው? ፈጣሪ እንዴት ነው የወንዶችና የሴቶችን ልጆቻቸውን ስጋዎቻቸውን የሚያስበላው? የህፃናትን ስጋ ለምንድን ነው የሚያስበላው የሚል ጥያቄ ያለን ማለት ነው። ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 10 ላይ፣ ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 10 ላይ ስለዚህ አለ፣ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ፣ ፍርድም አደርግባቸዋለሁ፣ ከአንቺ የቀረው ሁሉ ወደ ነፋስ ሁሉ በትናቸዋለሁ አለ። ምንድን ነው የሚያደርገው? በረሃብ ጊዜ ያመጣባቸዋል። ረሃብ ሲመጣባቸው በመካከላቸው አባቶቻቸው ልጆቻቸውን ይበላሉ፣ ልጆቻቸው ደግሞ አባቶቻቸውን ይበላሉ አለ። ይህን የማደርገው አለ ራሴ ነኝ አለ። ለምን ፍርድን አደርግብሻለሁ፣ ከአንቺ የቀረው ሁሉ ወደ ነፋስ ሁሉ እበትናለሁ አለ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 28 ላይ፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 28 እና 29 ላይ ደግሞ እንደዚህ ይላል። ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 28 እስከ 29 ላይ፣ እኔ ግን በቁጣ እሄድባቸዋለሁ፣ ስለ ኃጢአታችሁም ሰባት እጥፍ እቀጣቸዋለሁ አለ። ምንድን ነው ቅጣቱ? የወንዶች ልጆቻችሁን ስጋ ትበላላችሁ፣ የሴት ልጆቻችሁን ስጋ ትበላላችሁ አለ። በቃ የምቀጣችሁ ምንድን ነው አለ? እንድትበሉ በማድረግ ነው አለ። መብላታቸው በራሱ ሀራም አይደለም ለነሱ። ለምን? እሱ የቀጣቸው ቅጣት ነው ራሱ። ለምን በላችሁ ብሎ አይቀጣቸውም። እንዲበሉ ያደረጋቸው ማን ነው? ራሱ ነው። ቅድም እንዳየ ነው። ኦሪት ዘዳግም ምዕራፍ 28 ቁጥር 53 ላይ፣ ኦሪት ዘዳግም ምዕራፍ 28
Du kan inte sno bollen som den.
ኦሪት ዘዳግም ምዕራፍ 28 ከቁጥር 53 እስከ 57 ነው የምናየው። 53 ላይ ምን ይላል? ጠላቶቻችሁ ከበው ባስጨነቁና መከራ ባሳዩ ጊዜ አምላክ ያህዌ የሚሰጥህን አለ የሆድህን ፍሬ የወንዶችና የሴቶች ልጆችን ስጋ ትበላለህ። ሀላል ነው የተደረገው። ተመልከቱ፣ ትበላለህ። ምንን? ባስጨነቁና መከራ ባሳዩ ጊዜ፣ ረሃብ በምትሆንበት ጊዜ፣ ጭንቀት በመጣ ሰዓት አምላክ እግዚአብሔር የሚሰጥህን የሆድህን ፍሬ ማለትም የማዕፀንን ፍሬ ወይም የአብራክን ክፋይ የወንዶችና የሴቶችን ልጆችህን ስጋ ትበላለህ። ከዛስ በአንተ ዘንድ የተሳለና በቅምጥል ሁልጊዜ ይኖር የነበረ ሰው በወንድሙ አቅፋው በምተኛ በሚስቱ በቀሩት ልጆቹ ይቀናል። ከዛስ በደጆቹ ውስጥ ጠላቶች ከበው ባስጨነቀና መከራ ባሳዩ ጊዜ ሌላ ነገር የቀረው የለምና ከሚበላው ከልጆች ስጋ ለአንዱ አይሰጥምና አለ። ማለት ያው ሽሚያ ነው፣ ያው አይገኝም ምግብ ከመታጣቱ የተነሳ አንደኛው አንደኛውን አይሰጥም አለ። በአንተ ዘንድ ያለችው የተሳለችውና በቅምጥል ሁል ጊዜ ትኖር የነበረውን ከልስላሴና ከቅምጥልነት የተነሳ የእግር ጫማዋ በምድር ላይ ያደረገችው ሴት አክፋ በተኛቸዋ ባሏ በወንድና በሴት ልጆቿ በእግሯ መካከል በሚወጣው በእንግዴ ልጅ በምትወልዳቸው ልጆች ትቀናለች አለ። የእንግዴ ልጅ እንኳን በዛን ሰዓት ቢገኝ ይበላል፣ በረሃቡ ጊዜ ማለት ነው። በደጆች ውስጥ ጠላቶች ከበው ባስጨነቁ መከራ ባሳዩ ጊዜ ሁሉም ስላጣች በስውር ትበላቸዋለች አለ። ምኑን? የእንግዴ ልጅ ሁላ ሳይቀር ይላሉ። እንደውም የአይሁዳውያን commentary የታልሙድ ላይ ሲናገር ምንድን ነው ያለው? ታልሙድ አልኩኝ፣ የሚሽና ያለው የሚሽና commentary ሚድራሽ የሚባለው የሚሽናው እና ሚሽና ላይ እና እዚህ ላይ commentary ላይ ስንትን ሲሉ የሴት ልጅ የወር አበባ ሁላ ሳይቀር በዛን ሰዓት ተሻምቶ ነው የሚበሉት ከራቡ የተነሳ ማለት ነው። ያ ሁላ በዛን ሰዓት እንደ ሀላል ነው የሚታይላቸው። ለምን? ቅጣት ስለሆነ ማለት ነው። የራቡ ስለመጣባቸው ማለት ነው። እንቀጥል። ሁለተኛ ነገስት ምዕራፍ 6 ቁጥር 28 እና አለ ኢምራን።
ኡስታዝ አለን፣ ቀጥል።
አይ ኢምራን አለ እንዲያውጣው ነበር።
ኢምራን አለ ግን mute ነው።
ሳላ እስቲ እንትን በል፣ ጥቅሶቹን እያየናቸው እንድንሄድ ስለፈለግኩኝ ነው። Okay ኢምራን።
ኔትወርክ ይዞኝ ነው ሰው።
ሁለተኛ ነገስት ምዕራፍ 6 ቁጥር 28 እና 29። ሁለተኛ ነገስት ምዕራፍ 6 ቁጥር 28 እና 29 ላይ። ጥቅሶቹን ልድገምላችሁ። ኦሪት ዘዳግም ምዕራፍ 28 ከቁጥር 53 እስከ 57 ነው ቅድም ያልኩት። አሁን ደግሞ ሁለተኛ ነገስት ምዕራፍ 6 ከቁጥር 28 እስከ 29 ነው። ንጉሱም ምን ሆንሽ አላት።
እርሷም ይቺ ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጄን እንበላለሁ አለችኝ። ልጄንም ቀቅለን በላነው። በማግስቱ እንድንበላው ልጅሽን አምጪ አልኳት፣ ልጇን ግን ሸሸገችው ብላ መለሰች። ክሳ ከሰሰች። መጀመሪያ ተስማምተው ልጇን ቀቅለው በሉ። ከዛ በተራሽ ደግሞ ያንቺን አምጥቼ ቀቅዬ ልብላ ስትላት አይቻልም አልኳት፣ አይቻልም ብላ ከለከለችኝ ብላ ከሰሰች። ንጉስም ምን ሆነሻል ነው ያላት መጀመሪያ። እርሷም ይቺ ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው አብረን በተባብረው ማለት ነው። በማግስቱ የእሷ ተራ ደረሰና እንድንበላው ልጅሽን አምጪ አልኳት፣ ልጇን ሸሸገች ብላ ከሰሰቻት ማለት ነው፣ ንጉሱ ፊት ማለት ነው። እና ማለት እንዴት ነው ይሄ እንደዚህ አይነት መጽሐፍ ልጅ ቀቅለው እየበሉ ሀላል ሆኖ አሁን መብላቱ አይደለም፣ ልጄን አብረን በልተነዋል። ነገር ግን ተራዋ የእሷ ነበር። የእሷ ሲሆን ደግሞ ሰሰተች ነው፣ ስስታም ሆነች ነው። እና ከምን አንጻር ነው ይሄ ነገር የተፈቀደው የሚል ጥያቄ ያለ ማለት ነው። ሰቆቃወ ኤርምያስ ላይ ግባ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10 ስለ እነሱ ስለ ሁለቱ ሴቶች ሲያወራ ምን ይላል? ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10 ላይ የሩሩህ ሴቶች እጆች ልጆቻቸውን ቀቅለዋል፣ የወገኔ ሴት ልጅ በመቀጥቀጥ መብል ሆኗቸዋል አለ። ልጆቻቸውን ቀቅለው እንደበሉ ነው እንትን የሚለው፣ ፍትህ በኋላ ላይ እንዳገኙ ይናገራል። እሺ፣ ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 ላይ ግባ። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 ሬስ ይላል። አቤቱ እይ፣ በማን ላይ እንደዚህ እንዳደረግ ተመልከት አለ። ማነው አድራጊ? ፈጣሪ። በሆኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ይሄ ነገር ያደረከው ፍትሐዊ ነውን? እያለ ይከሰዋል። ማን ነው? ኤርሚያስ ነው። ኤርሚያስ በምንድን ነው? ሰቆቃወ ማለት፣ ሰቆቃወ ማለት ሀዘን ማለት ነው። Lamentation የሚባል ማለት ነው። ሀዘን ማለት ነው። በጣም አዘነ እና ያዘነበት ምክንያት ምንድን ነው? በእውኑ እንደዚህ እንዳደረግ ተመልከት፣ በማን ላይ እንደዚህ እንዳደረግ ተመልከት። ምንድን ነው የምታደርገው? ማንን ነው የሚለው? ፈጣሪን። ምን አደረግ አለው? በእውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ይሄ ፍትህ ነው? ማስበላት ፍትህ ነው እያለ ይናገራል። ምክንያቱም ታስታውሱ እንደሆነ መጀመሪያ ራሱ ራሴ እንዲበሉ አደርጋለሁ ብሎ ያለው ለኤርሚያስ ራሱ ነው። ኤርሚያስ ምዕራፍ 19 ቁጥር 9 ላይ ታስታውሱ እንደሆነ የወንዶችና የሴቶች ልጆቻችሁን ስጋ አበላቸዋለሁ አለ። አብሊው ማን ነው? ያስምሩልኝ። አብሊው ማን ነው?
እግዚኦ።
አብሊው ማን ነው? የሚያስበላው ማን ነው? እግዚአብሔር ነው። የሚበሉት እነማን ናቸው? ሰዎች ናቸው። የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ አለ። ከዛስ በኋላ ኤርሚያስ በጣም ሀዘን ውስጥ ገባ። በነገራችን ላይ ሰቆቃወ ኤርሚያስ የተጻፈው ለዛ ነው። ሰቆቃ ማለት ሀዘን ማለት ነው። በጣም ከማዘኑ የተነሳ ምን አለ? ኤርሚያስ 2:20 ላይ በማን ላይ እንደዚህ እንዳደረግ ተመልከት አለው። በእውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ኧረ ተው ተው እያለ ነው ያለው። ወደ አዲስ ኪዳን እንግባ። ወደ አዲስ ኪዳን እንግባ። የአዲስ ኪዳን ግባ። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 55 መጀመሪያ እንየው። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 55 ድረስ ሁሉንም ቤተ እምነት አይወክልም። ይሄ mainstream ክርስቲያኖች ግን ጥያቄ ያለን ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ምን ይላል? ስለዚህ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። የሆነ ዝም ብሎ ማስመሰል ምናምን ነገር አይደለም አለ። የሚበላው ስጋና ደሜ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። ምሳሌ አይደለም ነው ያለው። እንዴት አድርጎ ነው የሚሆነው ብለን ስንል ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምረ እስከ 28 ክፈተው። ማቴዎስ ወንጌል ምዕራፍ 26 ይሄ የጌታ እራት የሚባለው ነው። እንዴት እንደሆነ ነው አሁን በክርስትና ውስጥ ያለውን ነገር ይቀየራል ብለው ስለሚያምኑ ነው። እኔ አሁን የፕሮቴስታንት የሚሉት transubstantial ን አይቀበሉም ፕሮቴስታንቶች። ፕሮቴስታንትን አይመለከትም ይሄ ለምን ይቀየራል ብለው ስለማያምኑ ማለት ነው። ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 28 ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርት ሰጣቸው፣ እንካችሁ ይህ ስጋዬ ነው አለ ይላል። ምሳሌ ነው አይደለም ያለው፣ ስጋዬ ነው። ጽዋውንም አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። ወይኑን ደሜ ነው፣ እንትኑን ደግሞ ስጋዬ ነው ብሎ አለ። አሁን በዚህ ነገር ላይ ክርስቲያኖች የምስራቅ እና የምዕራብ ቴዎሎጂ ተብለው ለሁለት ይከፈላሉ።
የምዕራብ የምስራቅ ቴዎሎጂ ወይም ደግሞ ኦርቶዶክስ የሚባሉት የሚያምኑት mystical change ያደርጋል ብለው ያምናሉ። Mystical change ማለት ምንድን ነው? ወይኑና ህብስቱ ወደ ክርስቶስ ስጋና ደም ይቀየራል፣ ይለወጣል። ግን የሚለወጠው mystical ነው። Mystical change የሚባል ነገር አለ፣ ይቀበላሉ። ወደ ካቶሊክ ጋር ስንሄድ ደግሞ፣ ወደ ምዕራቡ ቴዎሎጂ ስንሄድ ደግሞ transubstantial የሚባል ነገር አለ። በ substance ደረጃ ይቀየራል፣ ግን በአይናችን አናየውም። ራሱ ይቀየራል፣ ወደ ስጋና ደሙ ይቀየራል፣ ይለወጣል። ስለዚህ ስጋና ደሙን ነው ቀጥታ የምንበላው ብለው ካቶሊኮች ያምናሉ። ኦርቶዶክሶችም ያምናሉ ያንን ነገር። ኦርቶዶክሶችም ሲያምኑ ምንድን ነው? Mystically ይቀየራል፣ በአይናችን አናየውም ብለው ያምናሉ። ይሄ ፕሮቴስታንትን አይመለከትም። ፕሮቴስታንት consubstantial ነው የሚቀበሉት። Consubstantial ማለት ምን ማለት ነው? የክርስቶስ ስጋና ደም ከወይኑና ከህብስቱ ጋር ህብረት አለው። ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንዳለው ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ህብረት ጋር፣ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? Communion አለው፣ ህብረት አለው ብሎ ነው የሚያምኑት። ያ ምን ይባላል? Consubstantial ነው። ልክ ስጋና ደሙን እንደምትወስድ ተደርጎ ነው የሚወሰደው እንጂ ቃል በቃል ስጋና ደሙ ራሱ ነው ብለን አናምንም የሚለው የፕሮቴስታንት ትምህርት ነው ማለት ነው። ያ የማን ነው? የማርቲን ሉተርም አይደለም ራሱ፣ የካልቪንም አይደለም፣ የዝዊንግሊም አይደለም። ከዛ በኋላ ያሉት የፕሮቴስታንቶች በአጠቃላይ እንደዚህ ብለው ነው የሚያምኑት። ቃል በቃል አይደለም ብለው ነው የሚያምኑት። ማርቲን ሉተር ስጋና ደሙ ነው፣ አማናዊ ነው ብሎ ያምናል። ነገር ግን consubstantial ን ይቀበል አይቀበል ምንም የተገለጸው ነገር የለም በመጽሐፉ ላይ። Consubstantial እና transubstantial የሚባል ነገር አለ Eucharist ላይ። Eucharist ማለት የጌታ እራት የሚባለው ትምህርት ላይ ወይም ቅዱስ ቁርባን የሚባለው ትምህርት ላይ ማለት ነው። እኛ ጥያቄያችን ምንድን ነው? የሰው ስጋ መብላትና መጠጣት ይፈቀዳል ወይስ አይፈቀድም ነው ጥያቄያችን። አይፈቀድም ካላችሁ ሰየው ነው፣ ችግር የለብንም። ይፈቀዳል ካላችሁ ግን ይኸው እዚህ ጋር አለ ራሱ ማቴዎስ፣ ማን ነው፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት። ስለዚህ የኢየሱስ ክርስቶስን ስጋና እና ደም መብላት ከተቻለ የሰው ስጋ ይበላል ይጠጣል ማለት ነው ወይ? ምክንያቱም ይቀየራል ብላችሁ ስለምታምኑ ነው። አማናዊ ይሆናል። ምንድን ነው፣ በሚታይ አገልግሎት የማይታይ ጸጋ ብላችሁ ስለምታምኑ ማለት ነው። ካህኑ ሲፈትተው፣ ሀበነ ብሎ ሲፈትተው ወዲያው ይቀየራል፣ automatically ይቀየራል። ያ መቀየሩ በኦርቶዶክስ ትምህርት ውስጥ ምን ይባላል? Mystical change ይባላል። Mystical change ማለት በአይናችሁ እንደዚህ ልታዩት አትችሉም፣ ነገር ግን ይቀየራል። ራሱ የሚቀየረው ምንድን ነው? ህብስቱ ወደ ስጋነት ይቀየራል፣ ወይኑ ደግሞ ወደ ደምነት ይቀየራል ብለው ያምናሉ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ያለው የሚለው ከዚህ አንጻር ይወሰዳል። ካቶሊኮች ደግሞ ምን ይላሉ? Transubstantial የሚባል ትምህርት አላቸው። በ substance ደረጃ ራሱ ይቀየራል። ግን ልክ አይናችን ላይ እንደ መተት ነገር፣ እንደ ድግምት ነገር ተደርጎ ማየት አንችልም ያንን ነገር። በተረፈ ይቀየራል፣ change ያደርጋል ራሱ። የበቃ ሰው፣ በጣም ቅድስና ያለው ሰው ግን ተቀይሮ ያየዋል ራሱ። በግ ሆኖ ነው የሚያየው ራሱ። ያ እንጀራው የነበረው ወደ በግነት ይቀየራል፣ ወይም ወደ ክርስቶስነት ይቀየርና ክርስቶስ ራሱ እዛ መሰዊያው ላይ ወይም ደግሞ የጠረጴዛው ላይ፣ አይታችሁ ከሆነ በውጭው ዓለም ውስጥ ጠረጴዛ table ብለው የሚሉት ነገር ምንድን ነው? መሰዊያውን ነው ራሱ የሚሰዉበት ነገር አላቸው። እዛ ሰው ካህኑ ወይም ደግሞ የበቃ ሰው ደግሞ ካለ ያየዋል ራሱ። አፉ ላይ ሲገባ ሲገባ የሚገባው ራሱ ስጋው ነው ብለው ነው የሚያምኑት። ወይኑ ደግሞ ወደ ደምነት ተቀይሮ ጣዕሙ ራሱ ይቀየርበታል የበቃ ሰው ሲሆን። ማለትም ወደ ታስታውስ እንትኖች ትምህርቶች ታውቃላችሁ። በክርስትና አስተምህሮት ውስጥ ሁለት አይነት ሶስት አይነት ደረጃዎች አሉ። የመጀመሪያው justification ነው። ሁለተኛ glorification sanctification ነው። ሶስተኛው የመጨረሻ ደግሞ glorification ነው። ልክ glorification የሚባል ደረጃ ላይ ሲደርስ ያ ሰው ምን ያያል? ስጋና ደሙን በሚወስድበት ሰዓት ላይ አፍ ውስጥ ስጋ ነው የሚያኝከው፣ ራሱ የክርስቶስን ስጋ ያኝካል። ከዛ ደሙን ደግሞ ይጠጣል። ራሱ ደም ሆኖ ነው የሚጠጣው። የክርስቶስን ደም literally ይጠጣዋል ተብሎ በካቶሊክ ይታመናል ማለት ነው። በኦርቶዶክስም mystical ነው፣ ጣዕሙ አይቀየርም ስንበላው፣ ነገር ግን ውስጡ ተቀይሯል ብለው ያምናሉ። እኛ ጥያቄያችን ምንድን ነው? የሰውን ስጋ መብላትና መጠጣት ይቻላል ወይ ነው። አዎ ካላችሁ እንግዲያውስ እኛ ሀራም ነው ብለን ነው የምናምነው የሰውን ስጋና ደም መብላትና መጠጣት ማለት ነው። ይህን ይመስላል።
ይሰማል?
ይሰማል።
ኢምራን የሚያሳየን ነገር አለ። ኢምሩ ቀጥል።
አየሳለ ጀዛከላ ኡስታዙና ብዙ ነገር ነው የተማርነው። ብዙ ጥቅሶችን አይተናል። ያው ይሄን ይዘው ነው እንግዲህ አስቡት። ይሄን ሁላ ተሸክሞ ነው እኛ ለመተቸት የሚመጡት፣ የራሷ አረባት የሰው ታማሳለች በሚባለው መንገድ ማለት ነው። አሁን አንድ መጽሐፍ ላምጣላችሁና ቅድስት የሚያማት ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንዳደረገች አሳያችኋለሁ። ቤተክርስቲያን ውስጥ የ5 ዓመት ህፃን ልጅ አርደው እንደበሉ፣ በሰይፍ አርደው ዲያቆኑ ፊት ለፊት አርደው ስጋውን እንደበሉ ደሙ እንደጠጡ አሳያችኋለሁኝ። ማስረጃ አሁን እከፍታለሁ። አንዴ ሳላ ካሜራ እስከማስተካከል አውራ።
Yeah, thank you ኢምራን። እንግዲህ ማጠቅለያ ነገር ማጠቅለያ yeah እንደዛ conclusion እናስቀምጣለን። እስከዚያ ሁላችሁም copy link አድርጉ። 5000 ከቻላችሁ አስገቡት። Tap ኡ ደግሞ 150 ላይ ስለሆነ ያለው 200 ሙሉት። ትንሽ ነው የሚቀረው፣ 46 ምናምን ነው የሚቀረው። So ያንን 200 ሰዎች አላችሁ። 100 ሰው active ከሆነ የተወሰነ ነው copy link ማድረግ የሚጠበቅባችሁ። ኢምራን ቀጥል።
ይታያል አይደለ ሳላ?
ካሜራ ቢኖር፣ I mean light ቢኖር ጥሩ ነበር።
Light ቷ ተቃጥላለች። ኢንሻላህ እገዛለሁ። መጽሐፉ ገድለ ክርስቶስ ሰምራ ነው። መጽሐፉ ይታያችኋል። ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፍ ነው። መጽሐፉን የማይቀበል ክርስቲያን ካለ ገሃነም ነው የሚገባው፣ አሪዎስ ጋር ነው የሚገባው። እሱን አሳያለሁኝ። ይህም መጽሐፍ ክርስቲያኖች አንቀበልም የምትሉ ከሆነ ከአሪዎስ ጋር ነው ሞታቸው። እሺ፣ ያው ማስረጃ እዚህ ጋር ኢየሱስ አምላካችሁ ምን አለ? እሱም በጥቡ ልብ ሆነው ያለመጠራጠር የሚያምኑትን አለ። በነቢያት በቅዱሳን ገድል የሚያምኑ፣ በዚህ ገድል የሚያምኑ ሰዎች ካሉ፣ ያለመጠራጠር የሚያምኑ ካሉ ወደ መንግስት ያስገባችኋለሁኝ። በዚህ መጽሐፍ ወይም በዚህ ገድል በነቢያት ገድል የሚያምኑ፣ በቅዱሳን ገድል የሚያምኑ ደግሞ ከሆኑ ቢኖሩ ግን ክፍላቸው ከነ አርዮስ ሰባሊዮስ ጋር ነው አለ። ስለዚህ እዚህ ጋር ያላቸው ክርስቲያኖች በዚህ መጽሐፍ አናምን የምትሉ ከሆነ በኢትዮጵያ ኦርቶዶክስ አስተምሮ እናንተ ምንድን ናችሁ? እንደ አርዮስ ተከታይ ናችሁ። ሲኦል VIP ናችሁ። መጽሐፉ ያው ገድለ ክርስቶስ ሰምራ page 40 44።
ኢምራን ኢየሱስ እንዲህ ብሎ የተናገረበት ምክንያት ቁጥር 82 ላይ እዛው ጋር 82 ይመስለኛል። በዚያን ጊዜ አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። ገድላትና ድርሳናት ሲነበብ ሐሰት ነው የሚሉ ሰዎች አሉ። እንግዲህ እንዲህ ያሉትን ትምራቸዋለህ ወይስ አትመራቸውም አለችው። ገድላት ሲነበቡ አንቀበልም የሚሉትን ይማራሉ እነሱ ሰዎች ወይስ አይማሩም ብላ ጠየቀች። እሱም ኢየሱስ በጥቡ ልብ ሆነው ያለመጠራጠር የሚያምኑት አለ፣ ሳይጠራጠሩ የሚያምኑት ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከአርዮስና ሰባሊዮስ፣ አርዮስና ሰባሊዮስ ታውቁታላችሁ፣ አህዳውያን ናቸው። ከእነሱ ጋር ሲኦል VIP ትሄዳላችሁ ነው። ስለዚህ ሲኦል ለመሄድ ተዘጋጁ። አንቀበልም የምትሉ ሰዎች ኢምራን ቀጥል።
አየሳለ ጀዛከላ። አሁን ያው መጽሐፉ ትክክል እንደሆነ በዚህ መጽሐፍ በገድላት የማታምኑ ካላችሁ ሲኦል እንደምትገቡ አይተናል። ስለዚህ በዚህ ገድል ማመን አለባችሁ። አሁን የማሳያችሁ እዛ መጽሐፍ እዚያ የካቲት ምዕራፍ ላይ ነው የማሳያችሁ። እስቲ አብረን እናንብብ፣ በደንብ ተከታተሉ። ህፃን ልጅ አርደው ነው፣ ህፃን ልጅ ታርዶ ነው የተበላው። እሺ፣ በሰይፍ አርደው ህፃን ልጅ ደሙን ጠጡ፣ ስጋውን በሉ። ክርስቲያን ውስጥ ተመልከቱ። በዚህች ዕለት አለ፣ በዚህች ዕለት እንደ ሕጉ እንደ ስርዓቱ ካህናት ስርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። የሆነ ቀን አለ። በዛ ቀን ካህናት ሊቀድሱ ወደ ቤተ ክርስቲያን ገቡ። እሺ፣ በዚያን ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። ሰውየው ዳቦ ይዞ መጣ። እሺ፣ ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ህፃን ልጅ ወደ መሆን ተለወጠ። ህፃን ልጅ ሆነ። ህፃን ልጅ ሆነ። ቄሱ ከካህኑ እጅ በተቀበለው ጊዜ ህፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። እሺ፣ ከዚህም በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፋኑ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ
ኢምራን ይቅርታ፣ ልኬልሃለሁ፣ group ላይ ልኬልሃለሁ፣ አሰማቸው። ገድላትና ድርሳናትን አንቀበልም የሚሉ ሰዎች ምን አይነት ውግዘት እንደሚደርስባቸው አንድ መምህር የተናገረው ነው። ቀጥል። እኔ ዞር ብያለሁ፣ እመለሳለሁ። አንድ 10 ደቂቃ ስጡኝ።
አይ ኡስታዝ፣ እሺ፣ ኢንሻአላህ እንሰማዋለን። አይቼዋለሁ፣ እንሰማዋለን። ልክፈተው እስከዛው ተመልከቱ። ስለዚህ ምን አለ? በዚያን ጊዜ ቁርባኑ ወይም ህብስቱ ያከብረው ዘንድ መንፈስ ቅዱስ በነጭ እርግብ አምሳል መጣ። ተመልከቱ እንግዲህ አምላክ መጣ ከሰማይ፣ አምላክ ከሰማይ ወረደ፣ ህፃን ልጅ ደግሞ አለ። እሺ፣ ከዚያም ማለት ዳግመኛም ይህ ህብስት ዳቦ ተለውጦ ህፃን ልጅ ሆነ።
ዳቦ ምን ሆነ? ህፃን ልጅ ሆነ። ዳቦ ተመልከቱ፣ ህፃን ልጅ ሆነ። ዳቦ ምን ሆነ? ህፃን ልጅ ሆነ። ህፃን ልጅ። ከዛሳ ከዚያም ህፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠው። ሰይፍ ሰጠው እንዲያርደው ማለት ነው። ሊታረድ ነው ህፃኑ። እንግዲህ ቤተክርስቲያን ነው ተሰብስቧል። አምላክ መጥቷል ከሰማይ፣ አምላክ መጥቶ ሊታረድ ነው፣ ህፃን ልጅ ሊታረድ ነው። ተመልከቱ። ከዛ በኋላ ከዚያም ህፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠው፣ ሰይፍ ሰጠው። ቄሱም ህፃኑን አረደው፣ ሰዋው። አያቸው አይደለ? ቄሱ ቤተክርስቲያን ውስጥ ህፃን ልጅ አረዱ፣ ህፃን ልጅ አረዱ፣ ህፃን ልጅ አረዱት። ካረዱት በኋላ ይበሉታል። እንመለከት። ከዛም በኋላ ይሄን ነገር ክርስቶስ ሰምራ አየች። ክርስቶስ ሰምራ ይሄን ነገር ስትመለከት አለቀሰች። ተመልከቱ። ይህንን መለኮታዊ ምስጢር በተመለከተች ጊዜ ደነገጠች፣ ፈጽማም ተደነቀች፣ መሪር እንባም አለቀሰች። እንግዲህ ደነገጠች። ያው እንግዲህ አስቡት፣ ህፃን ልጅ ሲታረድ ከባድ ነገር ነው። ህፃን ልጅ ሲታረድ ማየት፣ እሷ ይህን ነገር አይታ አለቀሰች፣ ከበዳት። ህፃን ልጅ ሲታረድ ስታይ አለቀሰች። ስታለቅስ ከዛ ይቆጣታል፣ እግዚአብሔር ይቆጣታል። ተመልከቱ። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ክርስቶስ ሰምራ፣ ተመልከቱ፣ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ሚስጥር ተመልከቺ እንጂ አላት። ሴትየይቱ አለቀሰች። ሴትየይቱ ስታለቅስ ማለት አታልቅሺ። ሴትየይቱ ህፃን ልጅ ስታረድ አየች፣ አለቀሰች፣ አልቻለችም። ከዛ እግዚአብሔር መጥቶ መልአክ መጥቶ ይላታል፣ መልአኩ አታልቅሺ፣ ለምን ታለቅሻለሽ? ተደነቂ ይላታል። ከዛማ ስጋውን ይበሉታል፣ ደሙን ይጠጡታል። ስጋውን በሉት፣ የህፃኑ ልጅ ስጋ በሉት። ተመልከቱ። በምትቀበልበትም ጊዜ በአፏ ውስጥ ስጋው ትኩስ ስጋ ደሙም ትኩስ ደም ነበር ሆኖ ተገኛለ። የህፃኑ ልጅ ስጋ ትኩስ ስጋ፣ ደሙ ትኩስ ደም ሆነ። ከዛ በላችሁ ጠጣችሁ፣ ደሙ ጠጡት፣ ደሙ አብሮ ቤተክርስቲያን ውስጥ አያችሁ አይደለ? ይህን ታሪክ ነው ያዙት። ይሄን ደግሜ ያሳያችኋለሁ። ከዚያም ህፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠው። እግዚአብሔር ባለበት ህፃን ልጅ አረዱ። ከዛም በኋላ በሰይፍ ህፃኑ ልጅ ታረደ ቤተክርስቲያን ውስጥ። ቤተክርስቲያን ህፃን ልጅ በሰይፍ ታረደ። ከታረደ በኋላ ስጋውን በሉት፣ ያው ጠጡት ደሙ ያው ደሙንም ትኩስ ደም ነው፣ ያው ትኩስ ደም ጠጡ። ይሄን ያው ቀጥል ሳላ።
Okay ኢምራን፣ net በጣም እያስቸገረኝ ነው። ይሰማል አይደለ? ይሰማል ኢምራን? Okay።
ይሰማል።
መጽሐፉ በኢትዮጵያ official የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ተመልከቱ። በኢትዮጵያ ተዋሕዶ ቤተክርስቲያን ጉባኤ ማተሚያ ቤት በግል አይደለም የታተመው፣ የሆነ ዝም ብሎ አካል አይደለም ያሳተመው። የኢትዮጵያ ኦርቶዶክስ ተዋሕዶ official መጽሐፏ ነው። የታተመውም በራሷ ማተሚያ ቤት ነው። ትንሣኤ ዘጉባኤ የቤተ ክርስቲያኒቱ ማተሚያ ነው። So ይህንን አልቀበልም የሚል ማንኛውም ሰው ካለ ይላል መጽሐፉ ላይ የሲኦል ነው፣ ከአሪዮስ እና ሰባሊዮስ ጋር ሲኦል ይገባል ይላል። ይህ ብቻ አይደለም። ኢምራን አንድ የሚከፍትልን ድምፅ አለ። ወደዛ ድምፅ እንሄዳለን። ቁርጥ ነው እንግዲህ ክትፎ በሉት። አስተግፊሩላህ አስተግፊሩላህ። ቀጥል ኢምራን።
እና ሌሎችም ቅዱሳን አባቶች ገድላትን፣ ድርሳናትን፣ ስንክሳርና ሌሎችም ቅዱሳን አባቶች የኖሩትን ሕይወትና የጻፏቸውን መጽሐፍት የሚያትቱ መጽሐፍትን እንደ ክርክር፣ እንደ ሙግትና እንደ ማስረጃ መጠቀም የሚል ጥያቄ ብዙ ጊዜ ይነሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ትጠቀማለች። እንኳንስ ገድላትን፣ እንኳንስ ድርሳናትን፣ እንኳንስ ተአምርን፣ እንኳንስ ስንክሳርን፣ እንኳንስ የቅዱሳን አባቶቻችን ያስተማሩትን የኖሩትን ሕይወት ቀርቶ የጠላት ምስክርነትን በተለይ በመናፍቃን፣ በቢጸ ሐሳውያን፣ በአሕዛብ ስለምትፈልገው ነገር የተጠቀሱ በጎ ሀሳቦች ካሉ ቤተክርስቲያን እንደ ንብ ነቅሳ አውጥታ ትጠቀምበታለች። እንኳንስ ቅዱሳን ገድላት ቀርቶ። ታዲያ ገድላትን ለክርክር፣ ለሙግት፣ ለሌላም ነገር ምንጭ አድርጎ መጠቀም አይገባም ማለት በሌላ ቋንቋ የሐዋርያ አንዳንድ ቤተክርስቲያን የጸናች ናት፣ መሰረቷ አይቀያየርም። ትናንትም ዛሬም ነገም ሕያው የሆነች ቤተክርስቲያን ናት። ዘመን አይለውጣትም። ትናንትም ገድለ ጊዮርጊስን፣ ትናንትም ገድለ ተክለ ሃይማኖትን፣ ትናንትም ገድለ አቡነ ሀብተ ማርያምን፣ ትናንትም ድርሳነ ሚካኤል ገብርኤልን እንደ ምንጭ አድርጋ ትጠቀማለች። የምንጭ አጠቃቀማችን ግን እንዴት ነው ከተባለ በቤተክርስቲያን የመጀመሪያ አንደኛ ምንጭ ተደርጎ የሚቀመጠው መጽሐፍ ቅዱስ ነው። Primary resource የምንለው መጽሐፍ ቅዱስ የሁሉ ነገር ምንጭ ነው፣ አባት ስለሆነ ማለት ነው። አዋልድ መጽሐፍት ደግሞ በሁለተኛ ደረጃነት ይመጣሉ። እነዚህ አዋልድ መጽሐፍት በቅዱሳን አባቶች ምስክርነት እውቅና የተሰጣቸው፣ ቤተ ክርስቲያን እነዚህ የቅዱሳን አባቶች መጽሐፍ ነው ብላ በዋናነት በቀኖና የወሰነቻቸው አሉ። እነዚህ የቅዱሳን አባቶች መጽሐፍ ሁለተኛ ምንጭ ናቸው፣ ወይም አዋልድ መጽሐፍት የምንላቸው ማለት ነው። አዋልድ ማለት ልጆች ናቸው። ለምን?
ሰምታችኋል። ሳለ ከዚህ በኋላ ማብራሪያ ሀሳብ ነው፣ እንቀበላለን። እንኳን እሱን ተውትና የአህዛብን ሀሳብ ራሱ እንቀበላለን። እነሱን እንደ መከራከሪያ እንጠቀም ማለት አንቀበላቸውም ማለት ነው። ስለዚህ እንቀበላቸዋለን አው ብሏል ዲያቆኑ። ቀጥል ሳላ።
ህፃኑ ያስበላው ዮሐንስ 6:53 ስለ ሁለት ነገሮች እየተናገረ ነው ኢየሱስ።